አሽሀዱ።
አሽሀዱ።
አን ላ ኢላሃ።
ላ ኢላሃ።
አን ላ ኢላሃ።
አን ላ ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ ሙሐመደን።
አነ ሙሐመደን።
አብዱሁ ወረሱሉሁ።
አብዱሁ ረሱሉሁ።
ከአላህ በስተቀር።
ከአላህ በስተቀር።
በሐቅ የሚመለክ አምላክ የለም ብዬ።
በሐቅ የሚመለክ አምላክ የለም ብዬ።
እኔ መሰክራለሁ።
እመሰክራለሁ።
ሙሐመድም።
ሙሐመድን።
የእርሱ ባሪያና መልእክተኛ ነው ብዬ።
የእሱ ባሪያና መልእክተኛ ነው ብዬ።
እኔ መሰክራለሁ።
መሰክራለሁ።
እኔ መሰክራለሁ።
እኔ መሰክራለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር።
Al Haq Ethio.
ኢየሱስ መጠጥ ጠጥቷል። አዎ፣ መጥምቁ ዮሐንስ አይጠጣም ነበረ። ግን በዛን ጊዜ መጠጥ መጠጣት ሐላል ነው ሐራም አይደለም ቢሉ ምን ታመጣለህ? ገብቶሃል? እንጂ እንደዛ ስታንዳርዱ ልክ አይደለም ነው የምንለው። የግድ የረሱል ሰለላሁ ዐለይሂ ወሰለም ነቢይ ዶግ አመድ ለማድረግ የሚጣር ጥረት ነው እንጂ የራሳቸውን አያዩትም። ለዛ ነው በራሴ ያለውን ምሰሶ ሳታነሳ በወንድም ላይ ያለውን ጉድፍ አትፈልግ የሚለው ማቴዎስ 7 ላይ።
صح።
ረሱልን
አይ ጀዛከላህ ኸይር ኡስታዝ።
ለማጠልሸት ብለው ነው የሚሄዱበት ርቀት ማለት ነው። እና ከዛ አንጻር ነው I think ለዛሬ ይብቃችሁ። ላቭ ጥያቄዋን ታስተናግድና እኔም
ያው ለመጨረሻ ጊዜ የምለውኝ ያኔ ያው ጁማ ስለሆነ ያው ሶላት አብዙ ነው በረሱል ሰለም።
ሰለዋት ማለት ነው፣ ሰላት ማለት ነው።
ሰለዋት ሰለዋት ያኔ ጁማ ስለሆነ።
እሺ።
ሰለላሁ ዐለይሂ ወሰለም።
እሺ፣ ጀዛከላ። Okay ላቭ ጥያቄ ካለሽ?
Mute ነበርኩኝ ዝም ብዬ እያወራሁ አላየሁትም።
Okay።
እና ጥያቄ እኔ ከዚህ በፊት ሙስሊም ነበርኩኝ ሳላገባ በፊት። ከዛ ያገባሁትም ባለቤቴ ሙስሊም ነው። ከዛ ባለቤቴ ወደ ደቡብ አፍሪካ ከተጓዘ በኋላ መንገድ ላይ ሲቆይብኝ የሆነ ጓደኛዬ ደግሞ ጴንጤ ነች። ከዛ ሲቆይብኝ ጊዜ እሷ ደግሞ ይገባል ወይም አይገባም የሚለውን የሆነ ፓስተር የሚናገር ፓስተር አለ እና አብረን እንሂዳ እዛ ታያለሽ ትሰሚያለሽ ብለኝ ከእሷ ጋር አንድ ቀን ተሳሰተ ቀን ከእሷ ጋር ሄጄ እኔ ብቻዬን አይደለሁም ግን ለ10 ለ6 ነበሩ ሙስሊሞች። አንድ ላይ ሙስሊም ብቻ ተነሱ ብሎ አንድ ላይ ተነሳን። ከዛ እነሱ የሚሉትን አንድ ላይ በሉ አለ። ከዛ እኔም አልኩኝ ምናልባት እስልምና የተበላሽቶ ይሆን አልተበላሸም።
ተበላሽቷል ከፍረሻል እንጂ normally ጌታ ኢየሱስን የግል እንደ ግል አዳኛችሁ አድርጋችሁ ተቀበሉ ብሎ ወደፊት ውጡ አሏችሁ አይደል?
አዎ እንደዛ እጃችንን አንሱ አለ፣ አነሳን። እሱ የሚለውን ተራ በተራ አወረን።
ሻሃዳ ያሽ ማለት እኮ ነው፣ ከፈርሽ ማለት ነው።
እና በቃ በጣም በጣም ውስጤን እንትን ስላለኝ ነው። አንተንም በውስጥ አናግሬ ነበረ፣ ስልክ ቁጥር የለም አልክ እና ሻሃዳ መያዝ ፈልጋለሁ።
ስንት ጊዜሽ ነው እንደዛ ካደረግሽ?
አሁን ወደ 4 ዓመት ሆኗል። እዚህ ከመጣሁ በኋላ ነው በቃ social media መስማት ከጀመርኩ ወዲህ ነው በቃ ስለ እስልምናም ስለምኑ እናንተን እከታተላለሁ፣ እዚህ ላይ አሲያን እከታተላለሁ። በቃ በጣም እንትን ስላለኝ ነው ውስጤን ስለጎዳ ነው።
አምልጠሻል። ለማንኛውም 4 ዓመት በዛ በ4 ዓመት ውስጥ አላህ እንኳን ጠበቀሽ እንጂ በ4 ዓመት ውስጥ አንድ ሰው በኩፍርን ቃል ከተቀበለ በኋላ ቢሞት ጀሀነም ነው መኖሪያው። ለዝንተ ዓለም ከአላህ ጋር ይቆራረጣል። እያወቅሽ ነው የገባሽበት ማለት ነው የነበረው። አላህ ጠብቆሻል። አልሐምዱሊላህ በይ። የምር በጣም እድለኛ ነሽ።
ብቻ ተሳስቼው እንኳን የእነሱ ቤት ገብቼ አላቅም። እንደነሱ ተገላልጬ አልወጣም፣ ግን ውስጤን ስለጎዳኝ ነው። በቃ አለ አይደለም በቃ።
ልጆቹ አሉ የምታውቂያቸው? እዛ የሄዱት አሉ እና ከአንቺ ጋር የተቀበሉት አሉ የምታውቂያቸው?
የሉም። እኔ አሁን እዚህ አረብ ሀገር ከመጣሁ በኋላ እንደዚህ social media አላቅም።
እናንተን መስማት ከጀመርኩ ወዲህ
አደራ አለብሽ፣ አማና አለብሽ፣ አደራ አለብሽ። አሁን ያንቺ ኃላፊነት ነው። አላህ ይጠይቅሻል። ከዚህ በኋላ ልጆቹን እንደምንም ብለሽ እንዲመለሱ አድርጊያቸው። Social media ም እንዲጠቀሙ ወይ ደግሞ በአካል የኛ ልጆች አሉ።
አላቃቸውም እኮ እነሱን ጭራሹን አላቃቸውም። ሙስሊም ካላችሁ ምንም አላለም። ብቻ ሰውየው እዚህ ላይ እዚህ ቤት ሙስሊም ካላችሁ እንዳለ ተነሱና እኔ የሚለውን አንድ ላይ ትላላችሁ። ከዛ በኋላ ነው እናንተ የምትፈልገው ነገር የሚሞላው ምናምን ስለን በቃ እኔም ባለቤቴን እንትን ለማለት ስለፈለግኩኝ ተነሳው ከእነሱ ጋር አንድ ላይ እሱ የሚያወራን አንድ ላይ አወራን። በቃ ከዛ ምንም አላወራም።
በቃ አይዞሽ አብሽሪ። እና ሰላት ሰግጂ ነበር ከመጣሽ በኋላ ሳውዲ?
እዚህ ከመጣ በኋላ እሰግዳለሁ። በቃ እንደ ሙስሊም ሁሉም ነገር አደርጋለሁ። ብቻ ይሄን ቃላት ስለተጠቀምኩ በጣም በቃ ቅር ይለኛል ሁሌ።
አብሽሪ አብሽሪ። ወደኋላ የነበረው ወንጀልሽን እስቲግፋር አብሺ፣ ወደ አላህ በንስሐ ተመለሺ፣ ተውበቺ። እሺ፣ አላህን ይቅርታ ጠይቂ። ሰላት ላይ ተሸሁድ ላይ ከተቀመጥሽ በኋላ ካሰላመትሽ በኋላ ስቅስቅ ብለሽ ከልብሽ ተጸጽተሽ ወደ አላህ መመለስ አለብሽ። አላህን ይቅርታ ጠይቂው። ራሱ ሀቁን ነው የነካሽበት። የአምልኮ ሀቅ እሱ ብቻ ነው። ከእሱ በቀር በሀቅ የሚመለክ አምላክ ስለሌለ ሀቁን ነው የወሰድሽው ማለት ነው። የአላህ ሀቅ ሲነካ ከፍጡራን ጋር ይቆራረጣሉ። ማጋራትን አላህ አይምርም። ከዛ በኋላ ያለውን ደግሞ እንትን ነው፣ ዙልምም ነው በደልም ነው። ማጋራት ታላቅ በደል ነው ተብሏል። ትልቁ በደል የአላህ ሀቅ ማለት ሌላው ኃጢአቶች በአጠቃላይ ቅጣትም ቀምሶ በረሱል ላ ሰለም ሸፋም ሊሆን ይችላል። በሰራነው መልካም ስራ ስርየት ልናገኝ ይችላል። አላህ ይቅር ሊለን ይችላል። በጸጋውም በምህረቱም በይቅርታውም እሱ በሚሻው እንደሚሻው ማለት ነው። ነገር ግን ሽርክ የሚባለው ነገር ጋር ከአላህ ጋር ለዝንተ ዓለም የሚያቆራርጥ ነገር ነው። በጣም አደገኛ ወንጀል። ስለዚህ አብሽሪ፣ ችግር የለውም። ትምህርት መማር አለብሽ፣ መጠናከር አለብሽ። አብሽሪ። ሻሃዳ ትይዣለሽ ማለት ነው። ተከትለሽም በይ።
እሺ ኢንሻአላህ።
አሻዱ
አሻዱ
አን ላ ኢላሃ
ላ ኢላሃ
አን ላ ኢላሃ
አን ላ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ ሙሐመደን
አብዱሁ ወረሱሉሁ።
አብዱሁ ረሱሉሁ።
ከአላህ በስተቀር
ከአላህ በስተቀር
በሐቅ የሚመለክ አምላክ የለም ብዬ
በሐቅ የሚመለክ አምላክ የለም ብዬ
እኔ መሰክራለሁ።
እመሰክራለሁ።
ሙሐመድም
ሙሐመድን
የእርሱ ባሪያና መልእክተኛ ነው ብዬ
የእሱ ባሪያና መልእክተኛ ነው ብዬ
እኔ መሰክራለሁ።
መሰክራለሁ።
እኔ እመሰክራለሁ።
እኔ መሰክራለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር። እንግዲህ ከዚህ በኋላ ይኸውላችሁ ዲን ማለት እንደዚህ ነው። አለማወቅ። ለዛ ነው አስተምሩ፣ ተማሩ የምንለው። ክርስቲያኖችና አይሁዶችን ብቻ ሌሎቹን ከእስልምና ውጭ ያሉትን ሰዎች ማስተማር ብቻ ሳይሆን ራሳችን ዲናችን አለማወቅን ዋጋ እያስከፈለን ያለው አለማወቅ ማለት ነው። ትምህርት ያስፈልጋል። ሚሽነሪዎች never ever ተውሂድን ያወቀ፣ ተውሂድና ሽርክን ነጥሎ ያወቀ፣ ኩፍርና ኢማን ምን እንደሆነ ያወቀ ሰው፣ እኽላስና ኒፋቅ ምን እንደሆነ ያስተማረ የተማረ ሰው never ever ወደ ሽርክ ውስጥ አይገባም። ከኢስላም አጥር ውስጥ አይወጣም ራሱ ማለት ነው። ከባድ እንትን ነው። በጣም ነው የሚዘገንን ነው ስናስበው። ሌሎቹ እንዲመጡ ቀን ከሌሊት ሰው እንቅልፍ እያጣ ያስተምራል፣ ይማራል። ያሉት ሰዎችን ደግሞ እንደገና ደግሞ ባለማወቅ የተነሳ በጥቅማ ጥቅም በተቃራኒ ጾታ ጋር የሚሄዱ ሰዎች አሉ። አብዛኛውን ችግሮቻቸው እንደዛ ነው። ሲመለሱ እኔ ጋር ምንድን ነው የሚያደርጉት? የሆነ ሰው አፍቅሬ ነበረ፣ የሆነ ሰው ወድጄ ነበር፣ አሁን ተፋታው፣ አልሆነም ለሱም ምናምን ነገር ይላሉ። እና በኋላ ላይ ነው የገባኝ ሁሉ ነገር እናንተ ስታወሩ ስታስተምሩ በኋላ ላይ ሲገባኝ ነው እንትን ያልኩት ብላም ብለው even ተጋብተው የነበሩ የሚፋቱ ልጆች አሉ። ግን አብዛኛው ደግሞ የሚገርመው ደግሞ ሴቶች መሆናቸው ነው የሚገርመው። ሴቶቹ ናቸው እንደዛ አይነት፣ ወንዶቹ በዛ ልክ አይደሉም። አንዳንዶች ደግሞ ጥቅም economical ራሱ አሁን አንድ ክፍለ ሀገር ላይ አንድ ፕሮጀክት ነበረን። እዛ ሄደን አካባቢውን እንዳለ አክፍረዋል ተብለው የኛ ልጆች ሄደው ነበረ እና ሄደው የኛ ጓደኞች ሄደው ሲጎበኟቸው ምን እናድርግ አለ፣ ራበኝ አለ። ፍየል አምጥተው አለ ሲያርዱልኝ አለ፣ ኡፍ ከምሞት መሰንበት አይሻልም ብዬ አለ ከፈርኩኝ አለ። በቃ ይሄ ነው አለ እንትን ያለኝ የነበረው፣ በቃ ራበኝ አለ። ልጆቼንም በረሃብ ጠበስኳቸው አለ። በጣም ነው አንጀት የሚበላው። ግን በቃ ውስጤን ጥሩ አይሰማኝም ነበረ እና ገና ሲያስተምሩት በቃ እያለቀሰ ነው ራሱ ሻሃዳ የያዘው የተመለሰው። እና ፍየል አምጥተው አርደው ነው ያታለሉኝ አለ እንጂ አስተምረው አይደለም ያደርጉኝ አለ። አማራጭ የለኝም ነበር አለ። እና በደካማ ጎናቸው ነው የሚገቡት። Economically ይገባሉ፣ ስራ ላይ ያስቀጥራሉ። እኛ ጋር ስራ አለ ምን ይላሉ፣ እንትን ይላሉ። አንዱም እንደዚሁ እናቱ በልጅነቱ ነው የሞተችው፣ ሙስሊም ናት። አባትየው ደግሞ ካፊር ነው። ከካፊር ነው የወለደችው። ከዛ አክስትየው አደራ ተቀብላ አክስትየው ራሱን እንዲችል አታደርገውም፣ ባሪያ እንዲሆን ነው የምትፈልገው። ከልጆቿ ጋር እኩል አድርጋ አታየው። በኋላ ላይ ልክ ሲያድግ አባቱን አገኘ። አባቱ ደግሞ ጴንጤ ነው፣ ካፊር ነው። ከዛ እሱ ጋር ሄደ። በቃ የእሷ ተገዢ መሆን አልፈልግም ብሎ አባትየው ጋር ሲሄድ አባትየው ደግሞ አከፈረው። አንድ አመት ነው ከከፈርኩኝ ብሎ እያለቀሰ ነው በ Messenger ያወራኝ። አንድ አመቴ ነው ይኸው ከከፈርኩኝ አባቴ ጋር ሄጄ አክስቴ ናት እንደዛ ያደረገችኝ። በቃ ከእሷ ለመገላገል ብዬ አባቴ ጋር ስሄድ አባቴ ደግሞ የእሱን ሃይማኖት እንድከተልለት ይፈልጋልና ጫና ያደረገብኛል አለ። መጨረሻ ላይ ከፈርኩኝ አለ እና አንድ አመቴ ነው አሁን መመለስ እፈልጋለሁ ብሎ በቃ እያለቀሰ ነው የሚያወራው። ሳልፈልግ በግድ በቃ እና የሚገቡባቸው economically ይገቡባቸዋል፣ ተቃራኒ ጾታ ይገቡባቸዋል፣ አለማወቃቸውን ይጠቀሙባቸዋል። እናንተ እኮ ስላላያችሁ ነው እንጂ አሁን አሁን ነው እኮ የተሻለው እንጂ በዚህ ዶክተር አብይ ከመምጣቱ በፊት ዝም በተባለበት ሰዓት ላይ ገጠሩን ክፍል በደንብ አዳርሰውታል። እነሱ ሚሽነሪዎች ትምህርት ቤት ይገነባሉ፣ ክሊኒክ ይገነባሉ፣ ውሃ እየቆፈሩ ያወጡላቸዋል ምናምን። ከዛ በኋላ በቃ ምንድን ነው የሚያደርጓቸው? እንትን ነው። በኋላ ላይ የእኛ ልጆች ሲደርሱ እንትን የነበረ ነው በቃ አካባቢ ላይ ሙሉ ለሙሉ ሙስሊም የነበረ ነው እና ሩብ percent ኡን አክፍረውታል፣ ግማሽ percent ኡን አክፍረውታል። የት ገጠር አካባቢ ላይ፣ ከተማ ከተማ ላይ ችግር የለም፣ ገጠር ገጠሩ ማለት ነው። እና awareness create ማድረግ አለብን ሁላችንም፣ የሁላችንም ኃላፊነት ነው። ያለዛ ዋጋ ያስከፍላቸዋል ዝም የምትሉ ከሆነ ሁላችሁም። ስለዚህ ተማሩ፣ አስተምሩ፣ ተነጋገሩ፣ ሹራ አድርጉ። Consultation በጣም ጥሩ ነገር ነው እና በዚህ መልኩ እንትን በይ፣ አይዞሽ፣ አብሽሪ።
አልሐምዱሊላህ ዛሬ እንቅልፌን ተኝቼ አድራለሁ። አልሐምዱሊላህ ሰላት እሰግዳለሁ። ቢሰግድም በቃ አላህ ይቀበል ይሁን አይቀበል ይሁን እያልኩ በቃ በጸጸት እየኖርኩ ነበር እስከ ዛሬ። አልሐምዱሊላህ ደስ ብሎኛል በጣም።
አብሽሪ። አብሽር። በቃ አግኝቻቸውና ተማሪ ትምህርት እዚህ ሀዊ ያለች፣ ፈቴ ያለች፣ አሲያ ያለች፣ እንደገና ደግሞ ያሲኖም አለ። በውስጥ ሁሉንም ጓደኛ አድርጊና በደንብ እንትን ተንከባከቧት ያጀማ።
ቁጥር የቴሌግራም ቁጥርሽን ጻፊልኝ ብዬ ጽፌልሻለሁ። Love መልሽልኝ እሺ።
ቴሌግራም አልጠቀምም። በቃ ቲክቶክ ብቻ ነው። አላውቅም። Social media ሁላ በስርዓት አላውቅም። ይሄ
ስልክ አውጫ፣ ቴሌግራም አውጪ፣ ቲክቶክ እንዳወጣሽ ሁላ አውጪ፣ አትስነፊ። ሜሴንጀር ከሌለሽ ደግሞ ሜሴንጀር አውጪና እንትን በይ እና የኔ ጋር ምን ጋር አይ የለኝም የሚባል ነገር አይሰራም። በአሁኑ ሰዓት ማውጣት ነው ራሱ create አድርጋችሁ አውጡ። ልክ social media ቲክቶክን እንዳወጣችሁት ሌላውንም አውጥታችሁ በደንብ ስራዬ እንትን ማለት ነው፣ የምን መሳነፍ ነው።
እሺ አላህ ይጠብቀው ኡስታዜ፣ በጣም ነው የምወዳችሁ። ለአላህ ብዬ ሁላችሁንም አስያ
አላህ ይውደድሽ፣ አላህ ይውደድሽ። አብሽሪ አብሽሪ። ደግሞ የሩቅ ነገሮችን የሚያውቀው አላህ ብቻ ነው። የምን የነገ ማወቅ ነው። ይሄ እኮ ልክ እንደ ጠንቋይ ቤት ማለት እኮ ነው። ጠንቋይ ቤትም እንደዛ ነው ሰዎች የሚሄዱት የነገን ለማወቅ ማለት ነው። የነገን ካላህ ውጭ ማንም አያውቅም። አሁን ላይ ያሉትን ሊያውቁ ይችላሉ። አንተ ከእንትን ነው የመጣው፣ አንተን ከእንትን ነው ብለው ያወራሉ። ለምን ሸያጢኖች information አላቸው። Information ማለት ነው። አሁን ለምሳሌ እኔ አሁን information ካለኝ በደንብ አድርጌ መቆጣጠር የምችለው ከሆነ ማለት፣ ሸያጢኖች ደግሞ የራሳቸው ኔትወርክ አላቸው። ለጠንቋዩም ለእንትኑም ያቀብላሉ ወሬ። ከዛ እውነት ነው የጌታ ሰው ምናምን ነገር ይባባላሉ እነሱ። እና ከዛ አንጻር ነው። ኢንሻአላህ በርቺ፣ ተበራቺ።
እሺ።
ሌሎቻችሁም እንደዚህ ዲናችሁን ተማሩ፣ የገባችሁ ተማሩ፣ አትስነፉ።
እሺ፣ አሰላሙ አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ጠንቋይ ቤት ሄጄ ነበረ ከፈርኩ ማለት ነው። ጥንቆላ ራሱ እኮ ትልቁ ሽርክ ውስጥ ነው የሚመደበው። ጥንቆላ፣ ድግምት፣ ምናምን መተት ደግሞ። እሺ ሰሚራ።
ሰላም አለይኩም ወራህመቱላህ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ? ሰላም ናችሁ?
አልሐምዱሊላህ።
ኡስታዝ፣ በእኛ አካባቢ ላይ መድረሳ ጀምረን ነበር። በጉራጌ ዞን በጉመር ወረዳ በባድና በጎር ቀበሌ የሚገኝ መስጂድ ነው እና ከመስጂዱ የበለጠ መስጂዱም ደካማ ነው። በእርግጥ እድሳት ያስፈልገዋል። ግን ህፃናቶች ወደ church ሄደው መዋያ እዛ እየቆዩ ስለሆነ ወደ ቁርአን እንዲጀምሩ ብለን መድረሳ እያሰራን ነበረ። የአካባቢ ልጆች ተነጋግረን ማለት ነው። እና ያው የሁላችሁም እገዛ እየፈለግን ነው። አሁን ላይ መጨረስ አልቻልንም እና በዚህ ነገር እንድታግዙኝ እጠይቃችኋለሁ።
ከባድ ነው። መድረሳ የሚባል ነገር እንገነባለን፣ መስጊድ እንገነባለን የሚል ሰው በጣም እየበዛብን ነው እና ከባድ ነው። እስከሚረጋገጥ ድረስ ማናችሁ ምንድናችሁ ምናምን የሚለውን ነገር እስከምናረጋገጥ ድረስ በጣም ከባድ ነው። ኢትዮጵያ እኔ አላምንም ብዙ ሰው ይቅርታ ከይቅርታ ጋር እናንተ እንደዛ ናችሁ ማለት አይደለም፣ ግን check መደረግ አለበት። ቦታው real ነው ወይ፣ እየገነባችሁ ነው ወይ? ሰው እንልካለን፣ ቦታው ነገሩን ይታያል። ለምን ምን ምን እንደሚያስፈልጋችሁ መታየት አለበት።
እንደውም የበለጠ የሚያስደስተን እንደዛ ብታደርጉ ነው።
አዎ እንደዛ ከሆነ ማለት ነው። ግን ጊዜ ይፈልጋል፣ እንዳልኩሽ ጊዜ ይፈልጋል፣ ጊዜ ይፈልጋል። እንደዚህ አይነት ነገር ጊዜ ይፈልጋል። በአንዴ ላናደርገው እንችላለን። አሁን በጣም ብዙ ነገሮች አሉብን እንጂ በጣም ከባድ ጊዜ ውስጥ ነው ያለ ነው። በጣም ከምታስቡት በላይ በተለይ በሰለምቴዎች አካባቢ ላይ የሚሰማው ነገር በጣም የሚያስደነግጥ ነው። መሬት ላይ ማለት ነው። ጥንቃቄ አድርጉ። መርዳት ከፈለጋችሁ መሬት ላይ ያሉ ወንድሞችና እህቶችን ወይም የምታውቁት ቤተሰብም ካላችሁ ቤተሰባችሁን ልካችሁ የቸገረው ሰለምቴ ካለ ራሱን አገኙት። ያጀማ በተረፈ ሸዋሸዋ በጣም እየተሰራ ነው ያለው ከምታስቡት በላይ፣ ከምታስቡት በላይ ያጀማ መሬት ላይ ያለው ነገር በጣም ነው የምደነግጡት። ገንዘቡን ስጡን አንፈልግም ነው የሚሉት እነሱ። በአካል እናገኛችሁ ሲባሉ ለምን ታገኙናላችሁ ስላላመናችሁን ነው ምናምን ብለው ስልኩን ላይ አያነሱም ራሱ። በጣም በጣም አደገኛ ሁኔታ ውስጥ ነው ያለው። ስለዚህ በቴሌግራም፣ በዋትስአፕ፣ በፌስቡክ፣ በሜሴንጀር፣ በምናምን፣ በቲክቶክ ሰለምቴዎች ነን እርዱን እያሉ የሚመጡ ሰዎች ሲሏችሁ ቀጥታ ከኛ ልጆች ጋር አገናኟቸው። ከኛ ልጆች ጋር በቀጥታ አገናኟቸውና በአካል ሄደው እየዋቸው። ካልሆነም ደግሞ ወንድምና እህት ካላችሁ ወንድምና እህቶቻችሁ ሄደው አይተዋቸው ከዛ በኋላ እርዷቸው። መርዳት የሚችሉትን ሰዎች እያስረዱ አይደለም፣ እያጨበረበሩ የሚረዱ ሰዎች አሉ። Really የቸገራቸው ሰዎች አሉ። የቸገራቸው ሰለምቴዎች አሉ። የሚያማቸው ሰለምቴዎች አሉ። እነሱ እንዳይረዱ መጋረጃ እየሆኑ ነው። አንዴ ደግሞ ከተበላችሁ፣ አንዴ ከተካዳችሁ አማናው ይጠፋል። ትክክለኛ የራበው ሰው ሲመጣ እንኳን ራሱ እንትን አትሉም፣ ራሱ አታምኗቸውም። ራሱ really በቃ ቸገረኝ ቢላችሁ የቸገረው ሰው ብታገኙ ራሱ አትረዱም። ለምን? አንዴ በቃ እንትናችሁ ቅስማችሁ ስብር ካለ መመለሻም የለውም። እንዲህ አይነት ነገር ውስጥ እንዳትገቡ ከፈለጋችሁ በተቋም ደረጃ ሂዱ። እንዲህ አይነት ነገር መሄድ ከፈለጋችሁ ቤተሰብ ካላችሁ ቤተሰቦቻችሁን ሄዳችሁ ልካችሁ check አስደርጉ። አሁን ተመልከቱ፣ እቺ ሰሚራ የምትባለው እህታችን መጣች፣ መድረሳ ያስፈልጋል ምናምን አለች። ግን አሁን በቃ ፈሪ ሆንን ሁላችንም። መድረሳ ይሉናል እያሉ ማለት ነው። አሁን እናንተ መረዳት እንደዛ ናችሁ ማለት አይደለም፣ ግን በቃ እምነት እንዳይኖረን እየሆንን ያለ ነው የሚደረገው ነገር። በቃ ሁሉም እንዴት ገንዘብ ይገኛል የሚል ነው። የቲሞችን እንረዳለን ብሎ ይመጣል፣ ይሰበስባል። መጨረሻ ላይ መኪና ገዛ ሲባል እንሰማለን፣ ቤት ሰራ ሲባል እንሰማለን። የቲሞቹ ወፍ የለም፣ አይረዱም። ሰለምቴዎች ይባላል። ይመጡና የሆኑ ሰዎች ሰለምቴዎች እንደዚህ እንረዳለን ምናምን እናስፈጠራለን ለሂጃብ ለምናምን ለሴቶች ምናምን ነገር ይሄው ምን ይላል፣ የግል አካውንታቸውን ቁጭ ያደርጋሉ። ከዛስ በቀጣይ ጊዜ የለም ራሱ ያድርጉ ያድርጉ እስቲ check ይደረግ ይሄ ነገር ሲባሉ ምን አገባችሁ ይላሉ ተነስተው። እንዴ ይሄውማ እኮ ገንዘቡን የሚያመጣው ዝም ብሎ አይደለም እኮ። አረብ ሀገር ያሉ እህቶቻችን እኮ ሽንት ቤት አጥበው ነው። አውሮፓ ላይ ያሉ ወንድሞቻችን እህቶቻችን አሜሪካም ያሉት እኮ በረዶ እየመታቸው ቀን ከሌሊት እንትን ብለው በጠዋት በሌሊት ተነስተው እንቅልፋቸውን አጥተው እኮ ነው የሚያመጡት ገንዘቡን።
ልክ አይደለም ያ ነገር የሚደረገው ነገር። ስለዚህ እናንተ awareness create ማድረግ አለባችሁ። ከሀገር ውጭ ያላችሁ ሰዎች ስትረዱ ያንን ሰው በቃ check አድርጉ። ለምን check አታደርጉ? በእርግጥ በንያችሁ ታገኙታላችሁ። አላህ ዘንድ አጅር አላህ ዘንድ ነው ያለው። ካላህ ነው አጅር የሚገኘው እናውቃለን። እናንተ ብትጨበረበሩ አጅሩ ካላህ አለ። ግን ለምን የተቸገረው ሰው ላይ በትክክል ለምን አይውልም? አሁን ሰሚራ መጣች፣ ይኸው መድረሳ ያስፈልገናል እንደዚህ እንደዚህ አለች፣ ኩፍር የሚበዛበት ነው አለች። ነገር ግን አሁን በቃ እየፈራን ነው እያለን ያለ ነው። መርዳት እንፈልጋለን፣ ግን እየፈራን ነው ያለ ነው። እንደዛ ነው። ሙከሚል አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ።
ነገራቸው ውስጥ ያ ልጅ አረብ ሀገር ያሉ ሴቶችን እህቶችን እንዴት አድርጎ እንትን የሚለው ሰውነቱን የቀደደው፣ ሰውነቴ ተቀዷል ኦፕራሲዮን ላይ ነኝ ብሎ በምላጭ ሆዱን ቀዶ ማለት ነው። ያጀማ ሰለምቴ ነኝ አለ። Okay መረዳት ፈልጋለሁ። አይ okay በተቋም እንረዳለን እሺ ምናምን አለ። ከዛ በኋላ ምንድን ነው ምናምን ስንለው ደነገጠ። እስቴታ ላይ የተቀደደው ሲባል በምላጭ ነው የቀደደው ሆዱን በምላጭ ቀዶ ምንድን ነው ምናምን ስንለው በቃ ቸግሮኝ ነው ቸግሮኝ ነው ለምን አትልም? ለምን ሆድን ትቀዳለህ እንዴ? ማለት ሆድን የሚያክል ነገር ቀዶ ገንዘብ ያሰባስባል። አረብ ሀገር ያሉ ሴቶችን እንትን ይላል። ሁለተኛ እንዳታደርግ ብለን ተቆጥተን ነው ምን ብለን ነው ጠፋ። በአመቱ ደግሞ ድጋሚ መጥቶ አሁንም እህቶችን እንትን ኦፕራሲዮን ሆኛለሁ እያለ ያጭበረብራል። በጣም በቃ እንዲህ አይነት ነገር ማለት ምንድን ነው እየተደረገ ያለው? እናንተ ናችሁ እያበላሻችሁ ያላችሁት። እዚህ ውጭ ሀገር ያላችሁ፣ አረብ ሀገር ያላችሁ፣ አሜሪካ ያላችሁ፣ አውሮፓ ላይ ያላችሁ ሰዎች check ለምን አታረጉም? ለምን መረዳት የሚፈልጉ እኮ ብዙ ሰዎች አሉ፣ የቸገራቸው ብዙ ሰዎች አሉ፣ really ያሉ። ግን አብዛኛውን ገንዘቦቻችሁ የሚበላው በአጭበርባሪው ነው። ራሱ ሙከሚል ንገራቸው። 30 ጊዜ ልምጣ ምን ምን እንዳደረገ ከመጀመሪያው ጀመረ።
መርሐባ ኡስታዝ። እሺ ሰላም አለይኩም ወረህመቱላሂ ወበረካቱ። ያው በነገራችን ላይ አሁን እንትኔ ነው የተቀየረው። ቅድም ማለት መጀመሪያ በጣም ሚዲያ ላይ ምናምን ሆነ የተቸገረ ሰው ሳይ ምናምን በተለይ ሰለምቴዎች ምናምን ሲባል በቃ በጣም በጣም ነበር የሆነ አንጀት የሚበላው ምናምን በጣም ነበረ የሚያሳዝኑኝ። እና ያጋጠመን ነገር ምንድን ነው፣ የሆነ ጊዜ ላይ የንጽጽር group አለ እና ዋትስአፕ ላይ እዛ ላይ ነበርኩኝ። እንደ አጋጣሚ ከሆነ ክርስቲያን ልጅ ጋር እየተወያየው ያለ የሆነ link ይለቀቃል እና ሰለምቴ ወንድማችንን ቢላልን እንርዳ የሚል group ላኩት እና ገባሁኝ ወደ group ኡ ማለት ነው። ገባሁኝና ሲመለከት ምናምን ብዙ ሰዎች አሉ፣ እስከ 180 ምናምን 250 አካባቢ መሰለኝ ሰው ነበር እና ይነይታሉ ምናምን ገቢ ያስገቡበትን receipt ይልካሉ እና እየተመለከትኩኝ አንድ ቀን ሁለት ቀን እያየ ዝም ብዬ ሳላውራ ምናምን ተመለከትኩኝ። ልጁ የገባ ምናምን ጀዛኩሙላህ ምናምን ይላል። በኋላ ላይ admin ኦችን ገብቼ አናገርኳቸው እና ይሄ ልጅ ብሩን ሳየው ምናምን በጣም ሰው ይነይታል፣ 20,000 30,000 ምናምን ያስገቡለታል ምናምን እንዴት ነው አጣርታችኋል ወይ ምናምን ብዬ አንድ ሁለት admin ኣቶችን ሲጠይቃቸው አይ ብዙም አላጣራንም ምናምን ግን እንደተጎዳ ምናምን አይተነዋል፣ በቪዲዮ አይተነዋል ምናምን ነገር አሉኝ። በኋላ ላይ እኔ ማጣራት ስላለብኝ ያው የኡስታዝ ዋሂድም እንትን አለ አውቃለሁ እና ቢያንስ ለአንድ ዓመት ዋስትናውን ወስዶ ምናምን የቤት ኪራዩን የምግቡን ምናምን ይችላሉ እና የሰለምቴዎችን የሚረዳ ተቋም አለ እና እዛ ላይ ላስገባውን ፈልጌ ነገራቶችን በመጀመሪያ ማጣራት ስላለብኝ ማጣራት ጀመርኩኝ። ሳጣራ ምናምን መጀመሪያ ሙስሊም እንዳልነበረ ከዛ በኋላ እንደሰለመ ብዙ ንብረት እንደነበረው ባለሱቅ እንደነበረ መኪና ምናምን እንደነበረው እና በኋላ ላይ ደግሞ ያንን ነገር ሁሉም ቤተሰቦቹ ቀምተውት ከቤት እንዳባረሩት ምናምን ነገረኝ። እንግዲህ ያንን ነገረኝ። እኔ አላመንኩትም። ሙስሊም ነው በትክክል እስቲ መጽሐፍትም ካሉ ምናምን አሳየኝ አልኩት። አሳየኝ ምናምን ብዙም ውስጤ ሳያምንበትም ከዛ ዝም ብዬ አሁንም ማጣራቴን ቀጠልኩኝ። ከዛ ያው አዲስ አበባ ላይ አለ አብዱ የሚባል የኡስታዝ ዋሂድ ወይም ገንዘብ አዥ ነው እና እሱ ነው አንዳንድ ቦታዎች ላይ ሄዶ ሰዎችን በአካል የሚያየው እና በአካል ሄዶ ማየት ስላለበት አብዱ ከኡስታዝም ጋር አውርተን ምናምን ኡስታዝ ሄዶ እንትና አብዱ ሄዶ እንዲያየው አደረገ። ሄዶ ሲመለከት የሆነ መስጂድ አለ አዲስ አበባ ካራ ቆሬ አካባቢ ነው የሚኖረው፣ ተከራይቶ ነው የሚኖረው ራሱ ማለት ነው። እና የአካባቢውን ሰው ሁላ ዋሽቶታል። በቃ ሌላ ቦታ ላይ እንግዲህ ሰለምቴነቱ በትክክልም ሰለምቴ ነው አሉ። ግን ምንም ችግር ድብደባ ምናምን አልደረሰበትም። መስጂድ አካባቢ ላይ ተከራይቶ የሚኖር ሰው ነው። የአካባቢውንም ሰው ምንድን ነው ያላቸው? ሰለምቴ ነኝ፣ ከሌላ ቦታ ላይ ተባረሬ ነው የመጣሁት ምናምን ብሎ የአካባቢውንም ሰው በሙሉ አሳምኖታል ራሱ ማለት ነው ልጁ። እና አብዱም ሄዶ ያንን አየ፣ በአካባቢ ያለውን ሰው ጠየቀ ምናምን፣ አይ ልጁ በትክክል ሰለምቴ ነው ምናምን ብሎ፣ ግን ያው እንደ አጋጣሚ ሆኖ ብዙም እንደዚህ ጉዳት ደርሶበታል ምናምን የሚለውን ነገር ብዙም አላየም አብዱ ማለት ነው። ቸክሎም ነበረ። ከዛ እንግዲህ በኡስታዝ ወሂድ አማካኝነት እንትን የሚረዳው ተቋም እንትን አለ፣ በየወሩ 6 6 ሺህ ብር እንዲሰጠው ተደረገ። መዘገብ ነው። ከዛ አብዱ ያኔ በኪሱ የነበረ 2000 መሰለኝ ሰጥቶት ቀሪውን ደግሞ ሌላ ጊዜ እንዲጨምርለት ተደረገ። እና ከዛ በኋላ እንደዛ አደረግኩት ምናምን፣ ጀዛከላ በጣም ነው የማመሰግነው ምናምን አለኝ። Group ላይ ደግሞ ብዙ ብር እየተሰበሰበ ነው፣ ያም ሆኖ እያለ ማለት ነው። I think እስከ 270 ሺህ ብር ምናምን ተሰብስበው ከዛ በኋላ ነይተው ያላስገቡ ልጆቹም ነበሩ እስከ 30 ሺህ ምናምን ማለት ነው። ከዛ በኋላ ምንድን ነው የሆነው ነገር? ገቢ እንትን ተደርጎ ተነይቶ ገቢ ያልሆነለት ብር ነበረ። እስከ 100,000 አካባቢ ብር ያልገባለት ብር ነበረ፣ ንያ ሆኖ ግን ያልገባ ማለት ነው። እና አንድ ቀን ኦፕሬሽን መደረግ አለብህ ተብያለሁ እና ስለዚህ ብሩ ያስፈልገኛል አለ። እኛም በቃ አይ እንደዛ ከሆነ ብሩ ይግባለት ተባብለን በአንድ ቀን እስከ 70,000 ብር ገባለት፣ 30,000 ብር ቀረ ማለት ነው። I think 30,000 ነው ወይ 27,000 ምናምን ቀረ። ከዛ አሁን ኦፕሬሽን እደረጋለሁ፣ ምናልባት መስመር ላይ ላልገባ እችላለሁ ብሎ ወጣ ከመስመር። ከዛ እኛ ብንደውል ብንደውል የሚያነሳ ሰው የለም። ከዛ 2 ቀን አለፈ። በሶስተኛው ቀን ያው እኔም ቀጥታ ውጭም ቢሆን ያው የግድ ማጣራት ስለነበረብኝ በቀጥታ እየደወልኩኝ አንዳንድ ጊዜ ያነሳል፣ ጓደኛው ያነሳና ማውራት አይችልም ቢላል አሁን ኦፕሬሽን ተደርጓል ማውራት አይችልም ምናምን። ከዛ እኔ ደግሞ አይ እንደዛ ከሆነ ቪዲዮ ምናምን ቀርጸ ላክልን የ group ኡም ሰው ስለሚፈልግ አልኩት። እሱንም አላከልኝም። በኋላ ላይ ደግሞ መስመር ገባና አይ ኦፕሬሽን ተደርጌ ስለነበረ ራሴንም ስቼ ነበረ ምናምን ይላል። በኋላ በቃ እኔ ተጠራጠርኩኝ። ማለት እኔ መጀመሪያም ብየዋለሁ፣ ወደ ሐኪም ቤቱ ከሄድክ ሐኪሞቹ ራሳቸው ቀርጾ፣ ምክንያቱም እርዳታ እየተረዳህ ነው ያለው፣ ሰዎቹ ማየት ይፈልጋሉ፣ ቪዲዮ ተቀርጾ ይላክ ብየዋለሁ እና አይልክም፣ ቪዲዮ ራሱ አይፈልግም፣ ውሸት ስለሆነ ማለት ነው። ከዛ በኋላ አላከም። ሐኪም ቤት ካለ እንግዲህ አሁን ሐኪሞቹን ንገራቸውና ወይም ደግሞ ከኔ ጋር አገናኘኝና የእርዳታ ስለሆነ እኔ ራሴ አስፈቅጃቸው ቪዲዮ ተቀርጾ ይላካል አልኩት። እሱንም ሲያደርግ በቃ እንትን አለ፣ አይቻልም፣ ሐኪም ቤት ቪዲዮ መቅረጽ አይቻልም ምናምን አለኝ። እሺ አልኩት። እንግዲህ እሱ ካልተቻለም ቤትም ላይ ሆነ ምናምን ይቅረጹ አልኩት። ከዛ ሆነ ጨለማ ላይ ሆኖ ምናምን እጁን በሆነ በፕላስተር ነገር አስሮ ምናምን በነጭ ጨርቅ ነገር እንትን ይላል፣ ራሱ ይልካል። እና ይሄ ደግሞ ብብቱ አካባቢ ላይ እንትን ያደርጋል፣ የሆነ ቀለም ነገር ቀብቶ ምናምን እንደተጎዳ አድርጎ ምናምን እንትን ያደርጋል። ብስሚላ የሆነ በቃ ከዛ ቀጥታ መደወል ስለነበረብኝ ቪዲዮ ደወልኩኝ። ቪዲዮ ደወልኩኝና በቃ ማየት አለብኝ፣ አንተ ኦፕሬሽን ተደርገሃል ወይ? ከተደረግ ማየት አለብኝ አልኩትና በቃ ያኔ ጨነቀው። በቪዲዮ ደውዬ በቃ አሁን ማየት አለብኝ፣ ቪዲዮ መቅረጽ ካልፈለግ እንግዲህ በቪዲዮ ደውዬ አየዋለሁ አልኩት። ከዛ ከመስመር ወጣ። እኔም በቃ ማጣራት ስለነበረብኝ ረግጬ ያዝኩና ደወልኩኝ። የሆነም ልጅ ነበረ፣ እሱም እየደወለ ምናምን ስናስጨንቀው መስመር ገባ። በቃ ያኔ ሲጨንቀው ጊዜ ምን አደረገ? ያለው አማራጭ ምን ነበረ? ሰውነቱን በምላጭ መቅደድ ራሱ ማለት ነው። እንግዲህ ወገቤን አካባቢ ነበረ እንትን ተጎድቻለሁ፣ በጩቤ ተወግቻለሁ ያለው፣ ያን ቦታ ነበረ ኦፕሬሽን ተደርጊያለሁ ያለው። ከዛ እንግዲህ በቪዲዮ ደውዬ ሳስቸግረው እንግዲህ እዚህ እንትኑን አካባቢ ላይ፣ ወገቡ አካባቢ ላይ፣ ቀበቶ ማሰሪያ አካባቢ ማለት ነውና እዛ ላይ ምን አደረገው? በምላጭ ቀደደው። በምላጭ ቀደደውና ልክ ትኩስ ደም እያፈሰሰ፣ ሱብሃንአላህ በጣም ነው የሚያሳዝነው። እና ትኩስ ደም እያፈሰሰ ቪዲዮ ቀርጾ ምን አደረገልን? እንትን ቪዲዮ ላይ ሲደውልለት ያሳየኛል። ሆነ ድብዝብዝ ያለ ነው፣ ጨለማ ነገር ነው ምናምን፣ ግን ያው ደሙ ይታየኛል፣ አዲስ ደም ይፈሳል።
ኧረ ምን ሆነህ ነው? እንዴት ነው ይሄን ደም እያፈሰስክ እንዴት ነው ሐኪሞቹ ወደ ቤት የላኩ? እንግዲህ አንድ ሰው ኦፕሬሽን ተደርገ ሐኪም ቤት ነው የሄድከው። እንግዲህ ማንም አላዋቂ አይደለም ኦፕሬሽን ያደረገ እና ይህን ያህል ደም እየፈሰሰ እንዴት ወደ ቤት ላኩ? ይሄ ነገር ውሸት ነው የሚመስለው ወይስ የሆነ ደም የሚመስል ነገር ነው ወገብህን የቀባኸው ምናምን ብዬ በዛ ተጨቃጨቀን። ከዛ እኔ ያው ቀጥታም ነበረ እንትን በዛኛው ስደውል የነበረው ምናምን በቃ እናደደኝና ስልኩን ዘጋሁት። የሆነ ልጅ ነበረ ደግሞ ጀማል የሚባል፣ እንደገና እሱ ደወለለት ቀጥታ ማለት ነው። እኔ ደግሞ ያንን ሳወራው ቪዲዮን እንትን አድርጌዋለሁ፣ ቀርጬዋለሁ ራሱ ማለት ነው። እና ያንን ወደ group ላኩትና ይሄ ነገር አጠራጣሪ ነው፣ ማጣራት ባለባቸው መንገድ እስቲ ሌላ መንገድ ካለ አጣሩ ምናምን አልኳቸው። ያ ልጅ ደግሞ ደወለና በቃ ረግጦ ያዘ። የምታደርገው ነገር ሁሉም ውሸት እየመሰለ ነው። ሙከሚልን በቪዲዮ ያወራህን ነገር ቀርጾ ልኮልናል። በጭራሽም ሐኪም ቤት ሄደህ ኦፕሬሽን ከተደረግ እንደዚህ ትኩስ ደም እየፈሰሰ ሐኪሞቹ ወደ ቤት አይልኩህም። የሆነ ነገር አሽጎ ምናምን ደሙ መፍሰስ ሲያቆም ነው የሚልኩ ምናምን ሲለው በቃ የግድ ማመን አለብህ። እኛ ብሩን መልስ አንልህም፣ ምንም አንልህም፣ ግን ያለውን ነገር በትክክል ንገር ተባለ። መጨረሻ ላይ አመነ። በቃ ሙከሚል ደውሎ ሲያስጨንቀኝ ጊዜ የኦፕሬሽን የተደረገውን ነገር አሳየኝ ሲለኝ ራሴ ነኝ በምላጭ ቀድጄው በቪዲዮ ያሳየሁት ብሎ እውነታውን አወጣ ማለት ነው። እንግዲህ እና ምን ለማለት ፈልጌ ነው፣ ሰው በዚህ ልክ ገንዘብ ለማግኘት ብሎ ሰውነቱን በስለት ቀዶ እና ተጎድቻለሁ፣ አደጋ ደርሶብኛል ብሎ በዚህ ልክ ያጭበረብራል። እና በተለይ በዚህ ጊዜ አሁን እኔ ወላሂ አላህ በሚያውቀው ሚዲያ ላይ የሚመጣ ነገር ማንኛውም ነገር መርዳት አቆሚያለሁ፣ መተባበሩ መቆም ያለው ለምን በሱ ስለደረሰብኝ፣ አንደኛ በሱ፣ ሁለተኛ ደግሞ የሆነ ጊዜ ላይ ያለፈው እንትን ላይ ያለፈው አረፋ፣ አሁን 2 ዓመቱ እየመጣ ነው መጪው አረፋ ማለት ነው። ያኔ ራሱ የሆነ ልጅ የቲሞችን እረዳለሁ ብሎ እስከ 500,000 ብር ተሰብስቦለት በኋላ ላይ ውሸት ሆኖ ተገኘ። አንደኛ እሱ፣ ሁለተኛ ደግሞ ይሄኛው ነው። እና በዚህ ልክ እያጭበረበሩ ያሉ ሰዎች ስላሉ ሚዲያ ላይ የሚመጡ ነገራቶችን በደንብ በደንብ አስቦበት እና በነገራችን ላይ እያንዳንዱን የምታወጡትን ነገር ብራችሁን የራሳችሁን ንብረት ቢሆን አላህ ዘንድ ትጠየቁበታላችሁ ራሱ። እና አትርዱ፣ የተቸገሩ ሰዎችን አትርዱ እያልን አይደለም። ግን የምትረዱትን ሰው በትክክል እየተጎዳ ሰው ነው ወይ፣ ችግር ያለበት ነው ወይ የሚለውን ነገር በደንብ አጣሩ። በጣም በዚህ ጊዜ ቢስሚላ ሰው አላህንም አይፈራም፣ ፈጣሪውንም አይፈራም ራሱ በጭራሽም በቃ ምንም አድርጎ ብር የሚያገኝበት መንገድ ነው የፈለገ ያለው እና ጥንቃቄ አድርጉ። በተለይ እህቶች ምናምን። አሁን ያኛው ልጅ እንደዛ ተደርጎ ምናምን በቃ ሁለተኛ እንደዛ አታደርግ ብለነው እሺ ብሎ ተውበት አደርግ ያለው አሁን ወደ አላህ ተመልሻለሁ ብሎ ከዛ በኋላ የገባለትን ብር እንደው የተወሰነ ነገር ካለ ቢያንስ ለመስጂድ ቁርአን ምናምን ግዛ ብለነው ከዛ 25 ነው 20 ፍሬ ቁርአን ገዝቶ ለመስጂድ ሰጥቶ ምናምን በተሰጠው ብር ማለት በተሰጠው ብር በሁሉም ሳይሆን 50 ፍሬ ቁርአን ማለት እንግዲህ ስንት ሺህ ብር እንደሚወስድ 10,000 ብር ላይ አይጨርስም። ግን ምንድነው ነጥባችን? ያንን ነገር በቃ እኛ ትተናል፣ አናጋልጥህም። በቃ ዝም ብለህ ከዚህ በኋላ እንደዚህ ነገር አታደርግ። ቸግሮም ከሆነ እስካሁን ድረስ የተረዳኸው ይበቃሃል። I think 300,000 ብር ምናምን በእጅ ገብተዋል። ያንን ነገር ቢያንስ ስራ ስራበትና ራስህን ለወጥ ብለህ ነው በቃ እሺ ብሎ ምናምን ከዛ 30,000 ብር የቀረ ነበረ ተነይቶ እሱም ገብቶ ምናምን ለሌላ ሰው ለየቲሞች ሰጥተነው ዘጋን ያንን ፋይል ማለት ነው። ዘግተን ልክ ጠፋ በቃ። ከዛ በኋላ ከሚዲያ ምናምን ራቀ፣ ማጭበርበሩንም ትቶ ምናምን። ከዛም በመጨረሻ ባለፈው ወራቶች ማለት ነው I think ከ2 ወር ምናምን በፊት እንደ አዲስ እንደገና በ Messenger እህቶችን እህቶችን ብቻ እየመረጠ ማለት ነው። ሌላውን ትቶ እህቶችን ብቻ ይመርጥና ሰለምቴ ነበርኩኝ፣ እንደዚህ ሆንኩኝ፣ ተጎዳሁኝ ምናምን ብሎ ከዛ እንደ አዲስ group ከፍቶ ምናምን ብዙ ሰዎች ብር እንዳስገቡለት ምናምን ሰማሁኝና ያኔ በቃ የግድ ማጋለጥ ስለነበረብን ያለውን ነገር I think ፌስቡክ የምታውቁኝ ካላችሁ ሙከሚል ሙስሊም ልጅ በሚለው account ላይ ያለውን ነገር በጽሁፍ ደረጃ አስቀምጫለሁ። ከሀ እስከ ባ ያለውን ነገር ስለሱ አጭበርባሪ መሆኑን አስቀምጫለሁ። እንደዛም ሆኖ ግን የማይነቁ እህቶች አሉ። እንደዛም ሆኖ አሁንም እንረዳዋለን፣ ከተቸገረ እንረዳዋለን የሚሉ አሉና እባካችሁ እባካችሁ እህቶችና በተለይ እህቶች፣ ወንድሞች እንኳን በእንደዚህ አይነት ነገር ብዙም አይበሉም ራሱ ማለት ነው። ግን እህቶች ናቸው።
የዋህ አትሁኑ። የምታገኙት ብር የተለያዩ ውጣ ውረዶችን የሰው ፊት ገርፏችሁ ምናምን የምታገኙት ብር እና ዝም ብሎ አትስጡት። እንግዲህ መስጠት፣ ሰደቃ መስጠት፣ የተቸገሩ ሰዎችን መርዳት አላህ ዘንድ በጣም ከፍተኛ አጅር ያለው ነገር ነው። ግን ለማንም ዱርዬ፣ ለማንም ጫት ቃሚ ወጥቶ ቸገረኝ ስላለ ብቻ እያወጣችሁ ንብረታችሁን አታባክኑ። እዚህ ሚዲያ ላይ የሚመጡ ነገራቶችን በደንብ ተጣርቶ ምናምን ሰው ሄዶ በአካል አይቶ ምናምን ያንን ነገር ካልተጣራ በስተቀር ቸገረኝ ለሚል ሁሉ አትርዱ። እና ደግሞ በዚህም ስራ ላይ የተሰማራችሁ ሰዎች ወላሂ አላህን ፍሩ። ነገ አላህ ፊት ትጠይቃላችሁ። አሁን የተቸገሩ ሰዎችን እንዳንረዳ፣ ሰዎች የተቸገሩ ሰዎችን እንዳይረዱ እያደረጋችሁ ነው ያላችሁት። በቃ ማንን እንመን? አሁን መጥቶ እክሌ መስጂድ እዚህ ቦታ ላይ መስጂድ ልንሰራ ነው ይላሉ። በቃ በምን እንወቅ? ትክክለኛ ይሁን አይሁን በምን እንወቅ? ራሱ አጭበርባሪዎች አሉ። የሆነ ቦታ ላይ የተሰራ የተጀመረ መስጂድ ካለ ያንን ፎቶ አንስቶ ያመጣና እዚህ ቦታ ላይ መስጂድ ለመስራት ጀምረና ልባካችሁ ርዱን ይላል። አንተ እውነት መስሎ ታስገባለህ። በኋላ ላይ ሲጠራ ግን ያ ዱርዬ ነው። እና እንደዚህ አይነት ነገር ስላለ ያው የውመል ቂያማም አላህ ፊት ረሱል ሰለም አንድ ሰው እንደው አላህ ፊት ሳይጠየቅ እግሩ እንኳን አንድ እርምጃ እንኳን አይራመድም ካሉት ነገር አንደኛው ንብረቱ ነው። ከየት እንዳመጣ በምን እንደዋለው ይጠየቃል ተብሏል። እና እያንዳንዷን የምናውጣት አንዲትም ብር ብትሆን አላህ ዘንድ እንተሳሰባታልና አበዛሁባችሁ መሰለኝ እና አጣሩ ለማለት ፈልጌ ነው።
አብሽር፣ ጀዛከላህ ኸይረን ጀዛ። አንተ ኡስታዝ አቡ ሩመይሳ፣ ሌሎችም ሌሎችም የምሰሩት የማጣራት ስራ በጣም ነው የምወድላችሁ። በተለይ ሀገር ቤት ያሉት እነ ስሚዞ፣ እነ ኢምራን አብዱ፣ ሌሎችም ሌሎችም ወንድሞች እነ አቡነ ዋይም በጣም ነው የሚያረኩኝ። ራሱ ስንልካቸው በጣም ነው እንትን የሚሉት እና እነሱ የሚሉት ምንድን ነው፣ ለምን አታምኑንም ማለት ነው። ማለት account እናስቀምጥና ብሩን አስገቡልን ይላሉ። ያስቁኛል። እና ቸግሯቸዋል። አዎ እሺ እንያችሁ፣ ከቤት ተባራችኋል። አዎ ከቤት ከተባረራችሁ እስቲ ማለት እንያችሁ፣ ከዛ ቤት እንከራይላችኋለን ምናምን። አይ እንደዛ ብሩን ነው እነሱ የሚፈልጉት። ብሩን እኮ ይገባላቸዋል እኮ normal መርዳት ካለባቸው ይረዳሉ። ግን በቃ እንዲህ አይነት ነገር ነው እንትን የሚለው። አውስትራሊያና ካናዳ ደግሞ የሚገርማችሁ አንዱ ሰለምቴዎችን እረዳለሁ ብሎ 600 ሺህ ነው ሰብስበው የሰጡት። እና ባለፈው fundraising ላይ መጥተው በቃ እያለቀሱ ነው ያወሩት። ማለት በጣም አሁን ገንዘብ እንዳናሰባስብ አደረገን እና already 600 ሺህ 700 ሺህ ተበልቶ ያ የተበላውን ለ community ው ለዛ ለማህበረሰቡ ለሰበሰቡት ማህበር ተናግረዋል። ተበላ ተብሎ ማለት ነው። ልጁ ምንድን ነው ያደረገው? ከአውሮፓ ምናምን ነገር ቴሌግራም ላይ group ከፍቶ ሰለምቴዎችን እረዳለሁ እያለ ወደኛ ነው የሚልካቸው ሰለምቴዎቹን ደግሞ የሚቸግራቸውን ሰለምቴዎች። እና ለእኛ ምንድን ነው የሚለን? ማቋቋሚያ ገና ነኝ አልተደራጀውም በደንብ እና እስከዛ ድረስ እናንተ አግዙኝ ምናምን ነገር እያለ ይላል። ኧረ ችግር የለውም ይሄ እኮ ሊላይ ነው የሚሰራው እያለን እኛ እንረዳለን። በእኛ ስም ግን እሱ ዋትሳፕ ከፍቶ 1,200,000 መኪና ገዛ። ከዛ ደግሞ ቦታ በአንድ ነጥብ ምናምን ደግሞ ቦታ ገዛ። እንዴት ነው ያደረገው? ገንዘቡን በ ATM ነበር የሚያወጣው አሉ። Mobile banking እና በ ATM እያወጣ ነበር የሚጠቀመው አሉ። አሁን ልጁ ጠፍቷል። አድራሻውም አይታወቅም፣ ምንም አይታወቅም። Even ስልኩ እንኳን ከሱቅ የገዛው SIM card ነው፣ ማግኘት አልተቻለም ልጁ ማለት ነው። እና እንዲህ አይነት ነገሮች አሉ። አንዷም እንደዚሁ የቲሞችን እረዳለሁ ምናምን ብላ የምናውቃት ልጅ ሰራለሁ ምናምን ምናምን የምትል የሆነ ሰዓት ላይ ጠፋች። እና ምንድን ነው ምናምን ብለን ስንል መኪናና ቤት ገዝታለች ደሴ ላይ፣ የደሴ ነዋሪ ናት ምናምን ምናምን ተብሎ ያው ጠፋች። መጠየቅም አልቻልንም ማለት ነው። ግን ስናስተባብር ነበር እኛ እውነት መስሎን። እንዲህ አይነት ነገር problem እንዳይኖር ጥንቃቄ ብታደርጉ ጥሩ ነው። Check አድርጉ ነው የተባለው፣ ሌላ ነገር አይደለም። እና በተለይ እህቶች ደግሞ ሳታውቁ የባንክ account የምት post ቱት ነገር ያስቀኛል። Check አድርጋችኋል ምናምን ሲባል እንዴ ቸገረኝ አለ ምን እናድርገው ይላሉ። የባንክ account የሚ post ቱት እህቶች ናቸው ፌስቡክ ላይ። እና please የባንክ account አት post ቱ፣ check አድርጉ። ቢያንስ ቤተሰብ የላችሁም እንዴ እናንተ ሀገር ቤት አዲስ አበባ የሚኖር ነዋሪ የላችሁም? ክፍለ ሀገር የሚኖር ነዋሪ የላችሁም? ላኩት፣ ያንን ሰው ላኩትና ያ ሰው ሄዶ ይየው። እውነት ከሆነ ይረዳ፣ መርዳት ይገባል። ግን እውነት ደግሞ ካልሆነ ደግሞ ለምንድን ነው ብሩ የሚበላው? እናንተም ተበልታችሁ የሰውን ብር ታስበላላችሁ። ባንክ account ቁጭ ታደርጋላችሁ፣ እንትን ላይ ት post ታላችሁ። እና ይሄ ነገር በጣም አደጋው በጣም እንትን እያለ ነው የመጣው። ኢትዮጵያ ውስጥ እናውቃለን፣ በጣም ኑሮ ተወዷል።
እና ገንዘብ የሚገኝበትን mechanism ኦችን በተለያየ ነገር ሰዎች እንትን እያሉ በግልጽ ሰው ከቸገረው ቸገረኝ፣ ቸግሮኛል እርዱኝ፣ በቃ በስነ ስርዓት ሄደው ሰዎች ያዩታል። ቸገረው በቃ አለቀ። የቸገረው ሰውም ሊሆን እኮ ይችላል እኮ፣ ግን መዋሸት ለምን አስፈለገ? ኦፕራሲዮን እየሆንኩኝ ነው፣ ታምሜያለሁ ምናምን ምናምን ነገር። እናንተ ሩቅ አትሂዱ። እዚህም ሳይሆን ያው ሌላም እንደዚህ ከሀገር ውጭም ያለም ሰው እንደዚህ አይነት የሚሰሩ አንድ ሁለት ሰዎች አጋጥመውናል። አትናገሩብኝ ሀገር መቋቋሚያ ነው ምናምን ያለች ልጅ ሁላ አለች እኮ ራሱ እኛ ጋር። አትናገሩብኝ በቃ እነ ኡስታዝ ወሂድ እንዳያውቁ ማለት ነው። አላመመኝም፣ ግን ኢትዮጵያ ስገባ ግን መቋቋሚያ የለኝም፣ መቋቋሚያ ነገር እፈልጋለሁ አንዳንድ ነገሮችን ብላ ያለች ልጅ አለች። አትናገሩብኝ እንዳይሰሙ። በዚህ ደረጃ ግራ የሚያጋባ ጊዜ ዘመን ውስጥ ደርሰናል ማለት ነው። I think በጥንቃቄ ብታደርጉ ለራሳችሁ ነው። ገንዘባችሁን አድኑ። ሌላ አለ እንዴ? ቤተሰብ የላችሁም እንዴ? ቤተሰብ የላካችሁ እኮ የእናትና የአባትን ማጀት እንድትሞሉ ተብላችሁ ነው ከሀገር ቤት የወጣችሁት። ዓላማ የላችሁም እንዴ የወጣችሁበት? አገርን የሚያክል ነገር ጥላችሁ የሄዳችሁበት እኮ ወይ ራሳችሁን ለራሳችሁ ወይ ለልጆቻችሁ አድርጉ ወይ ለወንድማችሁ ለእህቶቻችሁ ብታደርጉ ያይሻላችሁ? አይ መርዳት እንፈልጋለን፣ አጀር አለው። አዎ አለው። ነገር ግን check አድርጉ። ወንድም እህት ካላችሁ ወንድምና እህታችሁን ላኩ። አይ ወንድምና እህት የለንም አካባቢ ላይ ካላችሁ ደግሞ የኛ ልጆች አሉ። ይኸው አብዱልከሪም ማነው አቡበከር ራሱ አለ። አሁን በአሁን ሰዓት ላይ ደዋውሎ fix ሊያደርግላችሁ ይችላል። እኔ ከሌለው ሀዊ አለች፣ አሲያ አለች፣ ፈቲያ አለች። አሁን ጀማ አለ። በአጠቃላይ መሬት ላይ እነ ኢምራን አሉ፣ እስሚዞ አለ፣ አብዶ አለ፣ አቡኑ አይም አለ፣ ኡስታዝ አቡ ሩሜሳ አለ። ምንድን ነው እነ ሰይድ አሉ። ምንድን ነው የምትፈልጉት? ራሱ ወንድ እንግዲህ organize አድርገን check ማድረጊያ ነገሮችን ፈጥረናል። ሰለምቴዎችን እናስፈጥራለን ይላሉ፣ ግን የለም፣ ወፍ የለም። ብሩ ተሰብስቦ ሌላ ሰው ነው የሚበላው። ሰለምቴዎች ሂጃብ ያስፈልጋቸዋል ሴቶች፣ አዳዲስ የሚሰልሙ ሴቶች ይላሉ። አካውንታቸውን ቁጭ ያደርጋሉ። ከዛ በኋላ የሆነ ነገር ይሆናል። ከዛ በኋላ የሆነ ነገር እንትን ይላል። ከዛ በኋላ ምንድን እምነቱ ይጠፋል። እምነቱ ከጠፋ ደግሞ ድጋሚ አታስቡትም። ራሱ የማይታሰብ ነው። እንዳልኳችሁ ነው። አውስትራሊያና ካናዳ አካባቢ ላይ የተሰበሰበው ብር 600 700 ሺህ ተሰብስቦ የት እንደገባ ስለማይታወቅ ከዛ አሁን አፈርን አሉ ኮሚቴ ውስጥ ያሉ ሰዎች፣ አፈርን፣ አንገታችን አቀረቀርን። አሁን የሰለምቴዎቹ የሚሰራው ህንፃ ላይ እናንተ ጋር መሳተፍ እንፈልጋለን እንፈልግ ነበር፣ ግን እንዲህ ብለን እናሰባስብ ተበልተናል አሉ ለኛ። ኧረ ችግር የለውም አብሽሩ ብለን እኛ መለስናቸው ማለት ነው። እና problem ኦች በጣም እያፈጠጡ እየወጡ ነው። ቢቻል ጥንቃቄ አድርጉ። ወንድምና እህቶች ካላችሁ፣ ዘመድ ካላችሁ፣ ጓደኛ ካላችሁ check አድርጉ። ግን account አትለጥፉ ባካችሁ። ፌስቡክ ላይ አምጥታችሁ የግለሰብ account አትፖስቱ። እናንተ በየዋህነታችሁ እናንተ ሊላሂ ብላችሁ የፖስታችሁትን post ካላህ ዘንድ አጅር አለው። ነገር ግን ሌላውም ይበላል። እናንተም ተበልታችሁ እያስበላችሁ ነው ያላችሁ እህቶች ናችሁ እንደዚህ ያደረጋችሁ ያላችሁት። ራሱ አሁን የዚህ ልጅንም account የሆነች ልጅ ናት መታ ስት post ግን ታውቂዋለሽ አልኳት። በውስጥ መስመር ታውቂዋለሽ ስላት አላውቀውም ታሞ ነው ምናምን ነገር አለች። ከዛ በኋላ እኔ ሙከሚል ኡስታዝ አቡ ሩሜሳ ምናምን ስንናገር ድምፁን ያውቀዋል ሙከሚል። ይህን ልጅ የዛሬ 2 ወር ነው የመጣው ሙከሚል፣ የዛሬ 2 ወር ነው የመጣው አካባቢ እና ድምፁ ይታወቃል። እና የሀገር እህቶች ጋር ነው እኔ ጋም ልኮልኛል፣ እኔ ጋም ልኮልኛል ማለት ጀመሩ። ሁሉ expose ተደረገ፣ ጠፋ፣ በቃ አለቀ። አሁን ተረስቷል ብሎ ነው ከአመት በኋላ የመጣው። እና ጥንቃቄ አድርጉ። ለወንድሞች ለእህቶችም ንገሩ እንደዚህ አይነት ነገር እንዳለ በየቲም ስም፣ በመስጊድ ስም፣ በመድረሳ ስም ምናምን አለ። መድረሳ መገንባት ከፈለጋችሁ፣ መስጊድ መገንባት ከፈለጋችሁ እነ ኡስታዝ አቡ ሀይደር አሉ። በደንብ ሰርተው የዱንያ ጉዳያቸው ያልሆኑ ሰዎች አሉ። እነ ኡስታዝ ማን ነው ሱልጣን አሉ፣ ሱልጣን ናስር በደንብ በስነ ስርዓት የሚሰሩ ማለት ነው። እነ ኡስታዝ አቡ ሀይደር ፕሮጀክት አለ ራሳቸውን የቻለ። እነሱን ለምን አታናግሩ? ከፈለጋችሁ የሆነ ነገር ስትፈልጉ፣ መስጊድ ስትፈልጉ፣ እንትን ስትፈልጉ የትም አላውቅም እኔ ማን እንዳለ፣ ግን ካለም ደግሞ በቃ በጣም በጣም ታማኝ ሰው የሆነ፣ በደንብ የሚታወቅ፣ tangible የሆነ proof ያለው፣ ተጨባጭ የሆነ ማስረጃ ያለው፣ የምታዩት ከዱንያ ጋር ያልተያያዘ፣ ቅንጦት መኪና ያለበት፣ ህንፃ እየገነባ ምናምን የማያደርግ check አድርጉ። የምር ለመናገር ማለት በኋላ ይቆጫቸዋል። እናንተም ከዛ በኋላ ሐሞታችሁ ፍስስ ይልና የቸገረ ሰው የእውነት ቢመጣም እንኳን የራሱ ጉዳይ ነው የምትሉት። የኔ ልጅ አንድ ተረት የሚተረተው አለ ራሱ በምኖርበት ሀገር ቋንቋ ማለት ነው። እና አንድ ጊዜ ሁል ጊዜ አንድ እረኛ ሁል ጊዜ ተኩላ መጣብኝ፣ ተኩላ መጣብኝ እያለ ሁል ጊዜ ይቀልዳል አሉ። ከዛ በኋላ የሆነ ሰዓት ላይ really ተኩላ መጣ አሉ። ተኩላ መጣብኝ ሲላቸው በጉንም ራሱንም ማስጣል አልቻለም፣ ተበላ። እና ሰዎች የመሰላቸው መጀመሪያ ቀልድ ነው የመሰላቸው፣ በቃ ሁሌ እንደቀለደው ነው ብሎ ያሰቡት። ሌባ እያጨበረበረ ሰው እያጨበረበረ ሰው ሲመጣ real ደግሞ የሚረዳ ሰው ደግሞ የሆነ ሰዓት ላይ ሊገኝ ይችላል፣ ሊመጣ ይችላል። መረዳት የሚፈልግ ሰው ሊመጣ ይችላል። Really ግን መረዳት እያለበት በሰዎች የተነሳ ላይረዳው ላይ ይችላል። እንደዛ ልትሆኑ ትችላላችሁ የሆነ ሰዓት ላይ ሲሰለቻችሁ ማለት ነው። ያ ምንድን ነው ታዲያ መፍትሄው ከተባለ አጣሩ፣ አጣሩ። አሁን ተቋም አለ፣ በተቋም ደረጃ አለን። Contact አድርጓቸውና የምትፈልጉትን ነገር ሄደው ይዩላቸው ራሳቸው። ከዛ በኋላ ከፈለጋችሁ ራሳቸው አካውንታቸው ላይ ራሳችሁ ገንዘባችሁን አስገቡ። የራሳቸው ሲታመን ማለት አዎ ትክክለኛ ነው፣ ይህን ያህል ያስፈልገዋል። ሕክምና ከሆነ ሕክምና ያስፈልገዋል። የቸገረው ከሆነ ደግሞ የቸገረው ምግብም ካስፈለገ አስቤዛ መሸመትም ካስፈለገ ሸምቱለት። ግን ዝም ብላችሁ ገንዘባችሁን አትገብሩ ለማለት ፈልጌ ነው። I think አፉ በሉላላ ብላችሁ አሁን ያነሳ ነው ሰሚራ መታ አጋጣሚ መድረሳ እርዱን ምናምን ስላለች ነው። ላላ ብላችሁ አፉ በሉን። አፉ በይን ሰሚራ፣ እናንተን የሚመለከት አይደለም። ገይቡ አዎ ገይቡ ላላ ነው የሚሰጠው። እናንተ እንደዛ ታደርጋላችሁ እያልን አይደለም፣ ግን check እናደርግና
እዚህ ጋር አንድ ነገር እኔ ልልህ የምፈልገው ነገር ልክ እኔ ይሄንን ነገር ሳቀርብልህ ለእኔ ብትጠይቀኝ እኔ ወላሂ ነው ምንክ በጣም ነው ክው ያልኩት ማለት ነው። እንዳሉ እኮ አውቃለሁ የሚያጭበረብሩ እንደዚህ አሁን እንዳልካቸው ነገሮች እንደው አንተ ከገጠመህ የበለጠ እኔ በራሴ ራሱ የገጠመኝ ነገር አለ። በጣም ብዙ ሰዎች ማለት ነው አሉ፣ የሉም ማለት አይደለም። ግን ይሄን ነገር ሳቀርብልህ አንተ ልክ እንደምታጣሩት ከኔ ምን ያህል አውቀሹ ነው፣ እንዴት አውቀሹ ነው ስለዚህ ነገር የምታወሪው ብለህ ብትጠይቀኝ የበለጠ ያኔ ለጥያቄ እንትን ማለት የበለጠ ይሻለኝ ነበር ለኔ። ግን ቀጥታ በመድረሳ ስም የሚያጭበረብሩ በመስጂድ ስም የሚያጭበረብሩ አሉ ስትለኝ በጣም ነው የደነገጥኩት። እኔ ተወልጄ ባደኩበት አካባቢ ነው ይሄን መስጂድ ያለው፣ የገበያ አጠገብ ነው መስጂዱ ማለት ነው። ያኔ እንደዚህ ክብ ሜዳ ላይ ነው፣ መሀሉ ገበያ ነው። ከዳርና ዳሩ ደግሞ church አለ። የእንትን ይሄ ምንድን ነው የሚባሉት የኦርቶዶክስ ደግሞ ቤተክርስቲያን አለ። እንዲሁም ደግሞ ትምህርት ቤት አለ። ይሄ በአንድ ያኔ ሜዳ ላይ ነው ይሄንን ሁሉ ምጠራልክ ማለት ነው። ይሄ ርቀታቸው ራሱ በጣም ውስን ውስን ነው። በዚህ መሀል ለመስጂዱ ጋር ጁማ ሶላት ሊሰገድ የሚመጣ ሰው ቢያንስ ከ30 ደቂቃ በላይ ተጉዘው ነው የሚመጡት የጁማ ሀዲስ እንኳን ለመስማት ማለት ነው። ያኔ አካባቢው ደግሞ ሙስሊም ብቻ አይደለም፣ ጣል ጣል ነው ሁሉም ማለት ነው። ሶስቱንም አሉ። ይሄ ኦርቶዶክስም አለ፣ ጴንጤም አለ፣ ሙስሊምም አለ። ቅልቅል ነው ማለት ነው። ከነዚህ ሁሉ በጣም ዝቅ ያለው በጣም ደካማው እንትኑ ነው መስጂዱ ነው። ያንን ነገር በሆነ ሰበቡ እንኳን ረዥም እንትን ስለሚወስድብን እንዴት group ኡ እንደመሰረት ነው እንኳን እንዴት ለዚህ ነገር እንደተነሳሰን እንኳን ለማስረዳት ምናልባት ሰዓት እንዳልይዝባችሁ ይቆያል። ግን እኔ ብትጠይቀኝ የበለጠ ያስደስተኝ ነበር። እንዴት ታውቂዋለሽ ይሄን ነገር፣ እንዴት ይሄንን profile ለብሰሽ ልትመጪ ይቻልሽ ብትለኝ ደስ ይለኝ ነበር። አፉ በለኝ።
እሺ፣ ምናልባት ኡስታዝ አለ። እሺ።
አንዴ ቆይ እንትን ልበላት። አዎ፣ አይ እኔ personally እኮ እናንተን አላቃችሁም። ገይባትን የሆኑ ነገሮችን ላላህ ነው የሚሰጠው። እንደዛ ሁሉም ሰው እንዳይጨፈለቅ ነው። አሁንም ጥንቃቄ አድርጉ ነው እያልን ያለ ነው። እኛ ለአንቺም ያልነው check እናደርጋለን። Check ማድረግ አለብን። ሚዲያ ላይ ከማውጣታችን በፊት check መደረግ አለበት ነው። ስለዚህ ጊዜ ስጭን፣ contact አድርጊያቸው ወንድሞች እናቶችን ያለበት ጉራጌ አካባቢ ላይ ያለውን ካለም ሄደው በትራንስፖርት ሄደው የኛ ወንድሞች weekend ላይ ሄደው እንዲያዩት ምናምን ነገር ማድረግ ይቻላል።
ደስ
እዛ የሚኖር አካባቢ ላይ የኛ ጀማ ካለም ያየውና ሁሉ ነገር ያጣራና እንትን ይላል ማለት ካስፈለገ እንትን ነው ገብቶሻል ምልሽ። ግን ዝም ብሎ አይደረግም። እናንተ በፍጹም የሚሰሩ ልጆች አሉ፣ ወላሂ አላህ በሚያውቀው ነገር የሚሰሩ ሰዎች አሉ። እና እነዛን እየተዘጋ አይደለም። እኔ እንደዛ አይነት እኛም እኮ የምንሰራው ስራ ሊኖር ይችላል። ግን በቃ እንትን ህመሙ በጣም እንትን ነው፣ ያሳዝናል። የሰው ልጅ በረዶ ላይ የበረዶ ሀገር አውሮፓና አሜሪካ በረዶ ነው በቃ ከአመት እስከ አመት ማለት ይቻላል። 2 ወር ወይ 3 ወር ቢሆን ነው በጋው። እንደዛ በረዶ እንትን እያለው እንቅልፍ የሌለው ሰው ቀን ከሌሊት እየሰራ ሰው ምናምን ነገር ህመሙን እኔ የማውቀው ራሱ ያ ህመም በጣም ከባድ ነው። እና ያ ነገር ስላለ ለጥንቃቄ መልእክት ነው እንትን ለማለት እኔ መናገር አይቀርም ይሄንን ነገር። እኔ አሁን አላውቅሽም። አሁን
ኡስታዝ ትክክል ነህ እኮ አንተ አስበው እኮ በጣም ሁላችንም እኮ እኔም ደርሶብኝ አውቃለሁ አልኩህ እኮ፣ እኔም ተጭበርብሬ አውቃለሁ።
እንደማይሰማሽ
በእርዳታ መልክ ተጠይቄ ማለት ነው። እኔ ወላሂ ነው የምልህ፣ በዚህ መስጂድ ላይ ያኔ በአካባቢው ሱቅ ያለው ልጅ ነው፣ ገበያ ነው አላልኩህም? የአካባቢው ሱቅ ያለው ልጅ ነው group ኡ የመሰረተው። ቅዳሜና ማክሰኞ ቀን የ group ኡ ጀማዎች እንሰባሰባለን። አሁን ወደ ቲክቶክ እንኳን የመጣ ነው ቅርብ ቀን ነው። በኢሞ ነበር የምንሰባሰበው። የቂራት group ልጆች ናቸው። ለዚህም እንኳን እንትን ያሉት ማለት ነው ሰበብ የሆኑት። ይሄ በአዲስ ጀምረን ነው እንጂ ምንም አይነት ነገር አልነበረም። ይሄ የምታየው profile ኡ ላይ የነበረው ማለት ነው። ስለዚህ መጠየቅ ጠይቁኝ፣ ችግር የለውም። ሙሉ መረጃችሁ ደግሞ ከአካባቢ ከ group ኡ መስራት
ይጠራና የኛ ጀማ እንዳልኩሽ ነው። ይጠራና ከዛ በኋላ አቅማችንን እንትን እንላለን፣ አሻራችንን ለመጣል እንሞክራለን ሁላችንም ማለት ነው። ኢንሻአላህ ግን ይጣራ እንዳልኩሽ ማንም ሰው እንዲህ እንዲህ ስላለ አይሆንም ነው። እኔ ለጀማው ጥንቃቄ ነው። ብዙ ብዙ ነገር ደርሶብናል። እኛ እዚህ ቲክቶክ ላይ ያለው ጀማም ብዙ ነገር ደርሶብናል። ሌላ ቦታ ላይ ፌስቡክ ላይም ያለው ምናምን ነገር ብዙ ነገር ደርሶብናል እኛ ማለት ነው። በጣም ብዙ የሚያሙ ነገሮች አሉ። ኩላሊት ንቅለ ተከላ አካሂዳለሁ ብላ አንዷም እንደዚሁ ሳውዲ ነው የምትኖረው። ኩላሊት ንቅለ ተከላ አካሂዳለሁ ብላ አካሂዳ ተሰብስቦ ማለት ነው። እኔ እንደውም ከኢትዮጵያ መምጣቴ ነበር ያኔ የዛሬ 3 ዓመት ምናምን አካባቢ ላይ እና ባለቤቴን አስፈቅጄ በቃ ማለት ከልጆቼ አፍ ላይ ነው ነጥዬ ገንዘቡ የተሰበሰበው፣ ብዙ ብር ተሰብስቦ ማለት ነው። የነበረ ሰው ያውቀዋል። ሙከሚል ከነበር ካላቅም አላስታውስም። እነ ዛራ ምናምን ነበሩ። አንድ ላይ አስተባብረን ልጅቷ ኦፕራሲዮን ሆነች ንቅለ ተከላ አካሄደች ተብሎ አልነቃችም ተብሎ የተደረገ ድራማ ማለት ነው። እኔ እንቅልፍ አልተኛውም። ሌሊቱን ሙሉ አንግቼ ስራ ገባው። እቺ ልጅ ወይ ሞተች አልሞተች የሚለውን ጭንቀት ራሱ ማለት ነው። በኋላ ላይ ምን አለች? ገንዘቡ አይበቃም አለች። ድጋሚ መሰብሰብ አለበት ብላ ድጋሚ ተሰብስቦ ከዛ በኋላ ጠፋችብን ልጅቷ። እኛ ደግሞ በቃ እነ ዛራ ሁሉም ያለቅሳሉ ሞታ ሊሆን ይችላል ብለው፣ ምክንያቱም ንቅለ ተከላው በጣም ከባድ ነበረ። ኩላሊት ንቅለ ተከላ ነው፣ fail አድርጓል ምናምን ተብሎ በቃ የመጨረሻ አልቅሰን ምን ብለን ው ብለን ምናምን ነገር እንደምንም ብላ ኩብራ የምትባል ልጅ ወንድሟን አስሳ አስሳ ወንድሟን ታገኘዋለች። ከዛ እንደዚህ እንደዚህ የምትባል ልጅ ነበረች፣ እህት ናት ወይ? ያው እንደዚህ ንቅለ ተከላው እንዴት ሆነ? እኛ ግራ ገባን እኮ እንደው በቃ ጭንቀት ውስጥ የምን ንቅለ ተከላ አለ ወንድምየው። እንዴ ንቅለ ተከላ ያካሄደችው ምናምን ኩላሊት ያማታል። አዎ ግን dialysis ም ተሰርታ አታውቅምም፣ ንቅለ ተከላም አልተካሄደም። ራሱ የምን እንደዚህ ወንድሟ እኮ ነው የገዛ ወንድሟ የሚለን። ከዛ እንዴ አይ እንደዚህ ከዛ በኋላ እሺ በቃ ከኡስታዝ ጋር ታወራለህ ብለውት ከኔ ጋር አገናኙኝ። እዛ ምንድን ነው እንደዚህ እንደዚህ ምናምን ስለው ትናንትና ካወርቻታለሁ የምን ንቅለ ተከላ ነው የሚባል ነገር የለም። አይ እኮ ብር ተሰብስቦ already እኮ ልከናል ምናምን ሲባል ለዛ ነው እኮ ለወንድሜ ሀገር ቤት ላለው ወንድሜ ትልቅ ብር ልካለታለች ስራበት ብላ ብለዋል። በእኛ ብር ማለት ነው። ከዛ ደንግጠን እባክህ እንደዚህ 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 ምናምን ስለው ይሄማ ሌብነት ነው አለ። የገዛ ወንድሟ እኮ ነው። ይሄማ ሌብነት ነው እኔ አልስማማበትም ምናምን ብሎ በቀጥታ ምንድን ነው ያደረገው? የኋላ አገልግሎት አሁንም ብር ልከናል የኋላ አገልግሎት የሚሰራውን ቁጥሩን ካወቅክ ምናምን ስለው አውቀዋለሁ። ከዛ ደወልና እንትን አለን ጠየቅ ነው የተሰበሰበው ብር እሱ ጋር ነው የገባው። ከዛ ስንጠይቀው ልጁን እንዴ እኔ እኮ ግራ ገባኝ እኮ ቢዝነስ ሰርቼ ያለችኝ ኃይለኛ ቢዝነስ ዘግቼ ነው ብላኝ ለወንድሜ ላክለት ብላ ላከችልኝ። አሁንም ድጋሚ ያለውን ልልክላት መንገድ ላይ ነበርኩኝ። ከ2 ቀን ከ3 ቀን በኋላ ልክላታለሁ። በል ቁጭ አድርገው አልኩት። ቁጭ አድርገው ከዛ በኋላ ምን እንሁን እኛ ሜሴንጀር ላይ ነን ያለ ነው። ሁላችንም የሰበሰብነው ገንዘብ እዛ ላይ ነው። ምንድን ነው የምንናገረው? እኔ ዛሃራ ምናምን የነበረን ልጆች ወንድሞችና እህቶች ምን እንበል ለህዝቡ? መጨረሻ ላይ በቃ ደንግጠን በቃ መናገር አለብን አልን። መናገር አለብን አልን። እንደዚህ እንደዚህ ምናምን ሲባል ሁሉም አላህ ይስጣቸው አንተ በንያ ታገኘዋለህ ብለው እኔ ምንም አላሉኝም። ከዛ በኋላ ነው ትምህርት ያገኘ ነው። በፍጹም እንደዚህ አይነት ነገር ውስጥ ላለመግባት ማለት ነው። እና ምንድን ነው ያደረገችው? አጭበረበረችን። እኛ ያንን አስበን አይደለም። የምናውቃት ልጅ ናት፣ attend የምታደርግ ልጅ ናት። የቲሞች ሰለምቴዎች ምናምን ሲረዱ የምትረዳ ልጅ የነበረች ልጅ ናት። እኔ ማውቃት እንግዲህ የምናውቃት የነበረች ልጅ እና በኋላ ላይ አለማጣራታችን፣ check አለማድረጋችን፣ ሰው አለመላካችን እንትን ነው። Even ልጆች ራሱ እነ ዛራ እነ ምናምን እንጠይቃት ብለው ጅዳ ነው የምትኖረው አሉ። እንጠይቃት እንጠይቅሽ እናገኝሽ ሲሏት አልፈልግም ትላለች። ቢያንስ እንኳን በዚህ እንኳን መጠርጠር አልነበረብንም ምን ያህል አማና እንደሆነ ማለት እንዴት ሰውን እንዴት በዚህ ደረጃ እናምናለን? ስለዚህ ከዚህ በኋላ እኔ ሙከሚልም ቢሆን አቡበከር ይኸው እዚህ ጋር ያለው ወንድም ያለ አቡበከር ወይድም ቢሆን የሆነ ነገር ሆንኩኝ ካለ መጣራት አለበት። ሳታጣሩ ምንም ነገር አታድርጉ። ማንም ይሁን እኔ ኢምራንም ይሁን ማንም ይሁን ስሚዞም ቢሆን ራሱ ነው። ከዚህ በኋላ ፈቲም ትሁን አሲያም ትሁን በቃ በ principle እመኑ፣ በህግ እመኑ፣ በሸሪያው እመኑ።
ራሱ። ለዛ እኮ ነው አላህ እኮ ስትዋዋሉ ተጻጻፉ የሚለው በቁርአን ላይ እንዴ። በኋላ የሆነ ነገር አደጋ ስላለው ነው፣ ስለምታምኑ ስለማታምኑ አይደለም። አንድ ሴት ልጅ ለአቅመ ሐዋ ከመድረሷ በፊት በ7 ዓመቷ ጀምሮ አባት ገላዋን አያያትም፣ ማየት አይፈቀድም። ገላዋን አያጥባትም በሸሪያው። እናቷም ራሱ ሀይድ ማየት ከጀመረችበት ጊዜ ጀምሮ ማየት እንትን ማለት ገላዋን ማየት አትችልም፣ አይፈቀድም በሸሪያው። በቃ ይህ principle ነው። አንድ ሴት ልጅ ከአባቷ ጋር ከ7 ዓመት በኋላ ከወንድሟ ጋር መተኛት አይፈቀድም በኢስላም። እኔ ኧረ ሌላ ነገር እኮ ምናምን ይላሉ። ኧረ እንደዛ አይደለም። በቃ principle ነው። በቃ ይሄ general principle ነው። ቁርአንና ሐዲስ ላይ ያለ ነገር ነው። ሸሪያው ያለ ነገር ነው። በቃ ሸሪያውን መከተል አለበት የሰው ልጅ፣ በቃ ሸሪያውን መከተል አለበት። ያንን ነው እንጂ አይ እንዴት ከገዛ ልጁ ጋር የማይታሰብ ነው ምናምን አይደለም። በቃ ሸሪያው ይሄ ነው የሚለው፣ ከወንድሙ ጋር ከእህቱ ጋር ምናምን ነገር እንዴት እንደዛ ትላላችሁ ይላሉ አንዳንድ ሰዎች። አይ ሸሪያው ይሄ ነው የሚለው፣ በቃ አለቀ። ለአደጋ ጥሩ ነው ራሱ ውል ያለበት ነገር፣ የተጻጻፈ ነገር፣ ማንም ምንም ማንም ይሁን ነው የምነግራችሁ። እሰራለሁ የሆነ ነገር ካለ የሚሰራው ስራ መጣራት አለበት። Check አድርጉ። ማንም ወይድም ቢሆን ሙከሚልም ቢሆን ማንም መጥቶ ይህን ነገር እየሰራው ነው ካላችሁ check አድርጉ። ይሄን ነው ብዬ ይቅርታ አፉ በሉኝ ላላ ብላችሁ በያዝኩት ቦታውን። አቡኪ ይቀጥል።
አይ normally ይሄንን ነበረ ልናገር የነበረው፣ ያው ጊዜው አለመመቻቸት ሊነገር የነበረ ነገር መነገር የነበረበት ሰዓት ስለገጠመ እንጂ ያው normally ቀጥታ እንትን እየተደረገ አይደለም ለማለት ነው። ያው ይጣራና ምናምን እንትን ይላል። ቀላል ነገር ነው። አላህ ራሱ ያግዛችሁ። እንደዛ ነው። ኢንሻአላህ እኛ በቃ እንቀጥል።
ቀጥሉ። ምሳ ልብላ፣ እኔ እየበላው ነው። ምሳ እንብላ ያጀማ፣ ምሳ እየበላው ነው። የማውራት ትችላላችሁ። ሌላ ነገር ጨርሰናል። ሰሚራን contact አድርጓት እና ሀዊ contact አድርጊያት ሰሚራን፣ ያለው update እንደራረጋለን ኢንሻላ። አሁን በጣም ብዙ ነገር እየበዛብን ስለሆነ ነው። የሆነ ሰዓት ላይ ፋታ ስናገኝ እቺን ነገር እንትን እንላለን ማለት ነው ኢንሻላ። የሁሉም ሰው ኃላፊነት ነው መረዳዳት። አብሽሩ።
ኡስታዝ በዱዓ ማስጉ ኢንሻአላህ አስፈላጊ።
ኢንሻአላህ አላህ ያሳካላችሁ። አላህ እንትን ይበላችሁ። ትልቅ ነገር ነው። እኛ እኮ ኩፍር እኮ መከላከል አለብን። ራሱ መድረሳ መቋቋም አለበት። ከመስጊድ ይልቅ እንደውም መድረሳ ነው ቅድሚያ ቢሰጠው። ምክንያቱም ትምህርት ሰዎች ካልተማሩ መስጊድ የሚሰግዱትን ሰዎች እውቀት ከሌላቸው ሊሸውዷቸው ይችላሉ። እና ከዛ አንጻር ነው ለጥንቃቄ ጥሩ ነው። ትልቅ ነገር ነው። ወላሂ ቀላል ነገር አይደለም የሚሰራው ስራ ማለት ነው። ትልቅ ነገር ነው። በርቱ። ሌሎቻችሁ አውሩ። እኔ ምሳ ልብላ። ማውራት የምትፈልጉ ሰዎች ካላችሁ ግቡና አውሩ። ስሚዞ ገብቷል፣ ሂራ ገብታለች፣ ትንሿ የምትባል ልጅ ገብታለች። አውሩ።
ጀዛኩሙላህ ኸይር። አላህ ኸይር።
አይሰማም ያ ጀማ?
አሁን ተሰምቷል። ቀጥይ።
ጠይብ፣ እኔ ጥያቄ ነበረኝ ማለት ነው።
እሺ ቀጥይ። ስሚዞ ሰላም አለይኩም። ስሚዝ አስቀጥላት። ቀጥይ እህቴ።
እኔ ያኔ የእህቴ ጥያቄ ነበረ። ያኔ እህቴ ጋር እንደ ስናወራ አሰላሙ አለይኩም ሰላት ወአለይኩም ሰላም ወራህመቱላሂ ወበረካቱ አለችኝ። ከዛ እንዴት ነሽ ምናምን ስላት ያኔ እስከ ዛሬ አልሐምዱሊላህ ነበር የምትለኝ ማለት ነው። ከዛ ያኔ ልጅ ሰላም ላ ሰላም ይገባው ለልጅና ለእናቱ አለችኝ ማለት ነው። ከዛ እንዲህ ድንግጣኩና ማን ሰምቶሽ ነው ምናምን ስላት ያኔ እየቀለድኩ ነው ቲክቶክ ላይ ሰምቼ ነው አለችኝ ማለት ነው። የሆነ ልጅ ሲል ሰምታ ነው መሰለኝ። እና ይሄ እንደስ ነው ያከፍራታል እንዴ?
ፈትዋ አቡበከር ተፈደል ተፈደል ያ ሼኽ።
አይ እንደዛ ሳይሆን ነገርየውን ሁሱ ጋር ሄደሽ ጠይቂ በላት። ያከፍራታል አያከፍራትም የሚለውን ነገር ግን በጣም ከባድ ነገር ነው እንዴ። ሱረቱል መርየም አንቀጽ 88 ላይ አላህ ሱብሓነሁ ወተዓላ አላህ ጌታን አላህ ሱብሓነሁ ወተዓላ ልጅን ያዘ ይላሉ አለ። እነዚህ ልጅን ያዘ ማለታቸው ከባድ የሆነ ንግግር እየተናገሩ እንደሆነ ከነሱ ንግግር አንጻር ተካዱ ሰማዋቱ የተፈጠርነ ሚን ፈውቂህ ወተንሸቁ ልአርዱ ወተኸሩ ልጅባሉ ሀዳ ይላል። ሰማያትና ሰማያት ሊቀደዱ ምድርም ሊሰነጠቅ ተራራም ሊናጋ ይደርሳል ሊናድ ይደርሳል አለ። ከዚህ ንግግራቸው የተነሳ እንዴት ነው እንደ ቀልድ ሰላምታ ይገባ ለእናትና ለአምላኩና ከዛ ደግሞ ለእሷን ደግሞ ፈጠራት ለሚባለው ለማርያም ሰላም ይገባ ማለት እኮ ነው። አላህን እንዴት ነው ዲን መቀለጃ አይደለም። እና ሁሱ ጋር ሄደሽ ጠይቂ። ግን ዲን መቀለጃ አይደለም። እንደዚህ አላህ ባሪያ የሰደበኝ ያለው አንደኛ ስድብ ይሄ እኮ ነው። አስዋሸኝም ሰደበኝም አለና የሰደበኝ አላህ ሱብሓነሁ ወተዓላ ልጅ ያዘ ብሎ መናገሩ intention ኑ ምንም ሊሆን ይችላል፣ ግን እንደዚህ አይነት ንግግሮች ከባድ ናቸው። ተጠንቀቁ።
አዎ ቡኬ፣ የዲን ትምህርት የሚያስፈልገው ለዚህ ይመስለኛል አይደለ? ዋናውም መሰረት ነገሮቹ የዲን ትምህርቶች at least የምንናገራቸውን ነገሮች ተጠንቅቀን ለመናገር የዲን ትምህርቶች የሚያስፈልጉት ከዚህ አንጻር ነውና ምናልባት ባለማወቅም በማወቅም ከሆነ ያው እሱ አላህ ነው የሚያውቀው እና ከባድ ነው። ምን ተባለ እያለች ነው።
አዎ እንትን አይ ሁሱ ጋር ሄዳ ትጠይቅ። Normally መልስ ታወቀም ተብሎ መመለስ የለበትም። ሁሉም ቦታ የራሱ የሆነ ንግግር ማዕቀፍ አለው። ይሄ ንጽጽር ቤት ነው። ንጽጽር ቤት ያለ ንግግር እና normally ፈትዋ የሚሰጥበት ቤት ያለ ንግግር አንድ አይደለም። ስለዚህ ኡኽቲ ምንድነው የምታደርጊው? እዚህኛ ንጽጽር ጥያቄ እናስተናግዳለን። ከዛ ውጭ ግን normal የሆኑ simple የሆኑ issue ዎች ራሱ ቢሆኑ የምናውቀው ነገር ራሱ ቢኖር እዚህ ላይ እንትን ማድረጉ አግባብም አይደለም። ከዛ ሁሱ ቤት ሂጂ እህታችን፣ አንዳችሁ ውሰዷት እስቲ follow አድርጓትና አንድ ሰው እዚህ ጋር ተከታይኝ ብላችኋት follow አድርጋችሁ ላኩላት ቤቱን ካላወቀችው ሁሱን፣ ካወቀችው ደግሞ እንደዛ እንትን ትበል። አዎ ሌላ ጥያቄ ካለ ግቡና ቀጥሉ ኢንሻአላህ።
መርሃባ። ሌላ ሰው ካለ አስገቡና የተወሰነ ነገር እንትን ነው።
አዎ guest ላይ በጣም በጣም ብዙ ሙስሊም አለና ምናልባት ጥያቄ ከሆነ አሁን ተራ በተራ ሁላችሁም እንትን ትላላችሁ። ጥያቄ ካላችሁ ትቀጥላላችሁ፣ ካሌላችሁ ደግሞ ምናልባት የእናንተ እዚህ መሆን በእናንተ ቦታ ካፊሮች ቢጠይቁ የተሻለ ነው ወይ ደግሞ ሌላ ጥያቄ ካለ የተሻለ ነው በሚለው ተስማምተን እንድትወርዱ ቢደረግ የተሻለ ነው። ማለት በጣም ብዙ ሰው ነው ያለውና እስቲ ላስገባቸው ዝም ብዬ ተራ በተራ። እንደ ሂራ ቁጭ እንጂ እኔ አንቺን አልተና normally የሉም ደግሞ የላኩትም ሰዎች እንትን ሲልላቸው አይገቡም። ገባ ሰው ይታያቸዋል። እኔ እንደገባ ያሳየኛል፣ ግን እዚህ ጋር አይታይም።
አልሐምዱሊላህ።
አልሐምዱሊላህ። ጥያቄ ነበረኝ።
መርሃባሽ።
እሺ፣ እኔ ከቁርአን ጋር ነው ጥያቄ እና አሁን ቁርአን ማለት ነው የአላህ መለኮታዊ ባህሪ ነው ወይስ የአላህ መለኮታዊ ባህሪ መገለጫ? ገባኝ። ግን ያው የአላህ መለኮታዊ ባህሪ ተናጋሪ መሆኑ ነው። ግን አሁን ቁርአንን ስናየው የዛ የተናጋሪ ባህሪው መገለጫ ነው ወይስ አላህ ራሱ በእነዚህ አሁን በዚህ ቁርአኑ ላይ ባለው እንትኖች ተናግሯል ማለት ነው? የአላህ ቃል ነው ስንል ማለት ነው። ገብቷል። አሁን ለምሳሌ ይሄ ጥያቄ የመጣብኝ በምን መሰለህ?
የአላህ ቃል ነው።
አሁን ለምሳሌ ሁሉን ነገር ስናየው አሁን የቁርአንን ለምሳሌ ቋንቋንም ስናየው የተፈጠረ ነው ሁሉን ነገር ማለት ነው እና
አይደለም፣ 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 አይደለም አኺ እንደዚህ አይባልም። ስህተት ነው ይሄ።
ገባኝ።
አዎ እንደዚህ አይባልም። ቆይ አዎ እንትን ላድርግህ።
እሺ።
እንደዚህ አይባልም። ይሄ ስህተት ነው። እንደዚህ አይባልም። እስትግፋር አድርግ። እሺ እንመለስና ሙስሊም ነህ አይደለ ወይስ አይደለህም ነው?
አዎ ሙስሊም ነኝ፣ ሙስሊም ነኝ።
አዎ እኮ ለዛ ነው እንደዚህ አይባልም ያልኩህ። Normally ቁርአን የሚባለው ነገር شيء يقرأ ነው፣ የሚቀራ ነገር ነው። ይሄ በእጃችን ያለው ሙስሐፍ ነው። እሺ ቁርአን አይደለም፣ ሙስሐፍ ነው። እዛ ውስጥ ያለው ወደ ነቢያችን ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ወደ ነቢያችን ያወረደው መለኮታዊ ግልጠት ነው። ቁርአን የአላህ እውቀት ነው። በለውሐል መሕፉዝ ተጽፎ የነበረው እያንዳንዱ የአላህ እውቀት ለውሐል መሕፉዝ ላይ ተጽፏል። ያ እውቀት ደግሞ አላህ ሱብሓነሁ ወተዓላ ወደ ነቢያችን ልብ አውርዶታል። ወደ ነቢያችን የወረደው እውቀት ቁርአን ብለን እንጠራዋለን ማለት ነው። ያ እውቀት ደግሞ በመጽሐፍ ሲሰደር ያ ሙስሐፍ ተብሎ ነው የሚጠራው እንጂ አዎ። ስለዚህ ይሄ በእጃችን ያለው ሙስሐፍ ነው። ከዚህ በፊት በዑስብ፣ በሉሐፍ፣ ሩዓፍ፣ አክታፍ ምናምን የሚባሉ እንትኖች በአጥንት ምናምን በነዛ ነው እንትን ተብሎ የነበረው heterogeneous የሆኑ material ኦች ላይ ተጽፎ የነበረ። ከዛ በኋላ ደግሞ ተመልሶ በአቡበከር ስዲቅ ረዲየላሁ አንሁ ዘመን በሙስሐፍ የተዘጋጀ፣ በዑስማን ዘመን ደግሞ በአንድ ጥራዝ ተደርጎ የተዘጋጀበት ሁኔታ ያለበት ነው እንጂ ቀጥታ እንትኑ ራሱ ይሄ መጽሐፉ ራሱ ከሰማይ ዱብ ያለ አይደለም። ስለዚህ ከዛ አንጻር ነው ቁርአን መክሉቅ አይደለም። ቁርአን መክሉቅ አይደለም።
እሺ አሁን ያልገባኝ ምን መሰለ፣ አሁን እሺ መለኮታዊ ባህሪ ነው ማለት እንችላለን ወይ ነው የምልህ። አሁን ለምሳሌ ቁርአን
አዎ፣ መለኮታዊ ባህሪ ማለት ምን ማለት ነው?
መለኮታዊ ባህሪ ማለት ለምሳሌ አላህ ተናጋሪ ነው።
እሺ።
ገብቶሃል? ይሄ ተናጋሪነቱ እና ተናጋሪነቱ ቁርአን ሊባል ይችላል፣ ግን
ገብቶኛል። ቆይ እንመልሰውና በቃ ይሄን ተወው። እሺ፣ የመለኮታዊ ባህሪ መገለጫ ማለት ምን ማለት ነው?
አዎ፣ የመለኮታዊ ባህሪ መገለጫ ወይም ማሳያ ማለት ለምሳሌ የፈጣሪ መኖር መገለጫ የዚህ ፍጥረት መኖር ነው አይደለ?
እኮ እሺ።
አዎ። ስለዚህ እንደዛ
አምጣው። አሁን በመናገር ላይ አምጣው እስቲ። በመናገር ላይ የመለኮታዊ ቃል የመለኮታዊነት መገለጫ ማለት የመለኮታዊ ባህሪ መገለጫ ማለት በመናገር ሲሆን ምን ይሆናል?
የመለኮታዊ ባህሪ መገለጫ ቁርአን
በመናገር ላይ አድርገው እስቲ እ
ቁርአን ይሆናል። ግን አሁን ይሄ
ለምን ቁርአንማ ባህሪ ነው አልን። አይ ለምን መሰለህ፣ አሁን መለኮታዊ ባህሪ መገለጫና መለኮታዊ ባህሪ የሚሉት term ኦቹን ራሱ እንዴት ነው የምንጠቀመው የሚለው ነገር matter ያደርጋል። ለምሳሌ በፍጥረት ሲሆን አላህ ስብሐነሁ ወተዓላ መለኮታዊ ባህሪው መፍጠር ነው። ከዛ ያ መለኮታዊ ባህሪው መፍጠሩ የመለኮታዊ ባህሪ መገለጫው ምንድን ነው? የተፈጠረ ነገር አለ። ያ ለማን ነው? ለእኛ ነው። አላህ ስብሐነሁ ወተዓላ መፍጠር እንደሚችል ወይ ፈጣሪ መሆኑ የሚፈጥረው ነገር አያስፈልገውም። አዋቂ መሆኑ የሚያውቀው ነገር አያስፈልገውም። ተናጋሪ መሆኑ መናገር የሚናገረው ነገር አያስፈልገውም። Simply ማለት ነው።
ስለዚህ አሁን አቡኪ አሁን እያልከኝ ያለኸው
ፍጥረታትን ሳይፈጥር አዎ፣ ቆይ አስረዳሃለሁ። ወደ ቁርአኑ እመጣለሁ። ፍጥረታትን ሳይፈጥር ፈጣሪ ነው። የሆነ የሚታይ ነገር አያስፈልገውም። እኛ ለመስማት የምንሰማው ነገር፣ ለማውራት የምናወራው ነገር ብዙ ነገር ይፈልጋል። ይሄ ቃል ግን ቁርአን ሙሉ በሙሉ የአላህ ስብሐነሁ ወተዓላ ባህሪ ነው። እያንዳንዱ ነገር የአላህ ቃል ነው፣ የአላህ ንግግር ነው። ከላሙላህ ነው። በአረብኛ ላይ ከላም የሚባል ነገር አለ፣ ቀውል የሚባል ነገር አለ። ለምሳሌ ቁርአን ላይ ስትመለከት ኢነሁ ለቀውሉ ረሱሊን ከሪም ብሎ ሁለት ቦታ አንደኛውን ለጅብሪል አንደኛውን ለነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ይሰጣቸዋል። ቀውል የሚለው ቃል ከማ ቃል ኢብኑ ተይሚያ ረሒመሁላሁ ተዓላ ሌሎችም ብዙ የናሕው ዑለማዎች እንዳስቀመጡት ቀውል ለማንም ይሰጣል። ለምሳሌ አንተ የተናገርከው ንግግር እኔ ብናገር እንትና የእንትና ቀውል ነው ሊባል ይችላል። የሆነ የተናገረውን ቢናገር እንትና የተናገረው ነው ሊባል ይችላል። ከላም ግን ለሙአሊፍ የሚሰጥ ነው፣ ለአመንጪ ለ author የሚሰጥ ነው። ስለዚህ ከላሙላህ የሚባለው የአላህ የራሱ ንግግር ነው። አልተቀነሰበትም፣ አልተጨመረበትም። እና እንደዛ ነው ሀቢቢ። እስሚዝ ግን በመሀል ነው የገባሁት፣ ይቅርታ።
ገባኝ። ግን ምን መሰል አሁን ያልገባኝ ትላንት ሳወራ ነበረ ከሆነ ልጅ ጋር፣ አሁን የአላህ መለኮታዊ ባህሪ ለመግለጽ ፍጡራዊ ቋንቋን ወይም ደግሞ ሙስሐፍን ተጠቅሟል እያልከኝ ነው ማለት ነው።
እሺ ቆይ ኡስታዝ መጥቷል። I think ኡስታዝ ቀጥልሽ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው ኤቭ፣ ሙስሊም ነህ?
አዎ ሙስሊም ነኝ አልሐምዱሊላህ።
ሰላም አለይኩም ብለህ ለምን አልጀመርክም? ራሱ ሰላም ብለህ ጀመርከው ስትገባ ልመድብህ። እሺ ያላ ሰላምታ ነው።
እሺ።
እሺ፣ ቁርአን ያላህ ንግግር ነው። ሱረት ተውባ ምዕራፍ 9 ቁጥር 6 ላይ ባለው ጥቅስ መሰረት ያላህ ንግግር ነው። ምንድነው ጥያቄ? ንግግር፣ እውቀት፣ ማየት፣ መስማት attribute ኦች ናቸው። ሲፋ ነው፣ ባህሪያት ናቸው፣ ባህሪዮት ናቸው አይደለ እንዴ? ለምሳሌ የአንተ ንግግር ምንድን ነው? አንተ ነው ወይስ ከአንተ ውጭ ነው?
የኔ ንግግር እኔም አይደለሁም ከእኔ ውጭም አይደለም።
ምንድን ነው?
የኔ ባህሪ ነው።
ባህሪ ነው፣ attribute ነው። ልክ እንደዛ ማለት ነው። ያላህ ንግግር በቃ እንትን የአንተ ንግግር ከአንተ አልለየውም ራሱ። ግን የአንተ ንግግር ልዩነቱ ምንድን ነው? Sound የሚባል ነገር አለው፣ የመውጫ ቀዳዳዎች አሉት፣ ምናምን ነገር ምናምን ነገር ይሄ ብዙ ነገሮች አሉ። ከ sound አሉ፣ የሆነ ደግሞ receiver ምናምን ነገር አለው። እንደዛ ብለህ ብዙ ልትፈላሰፍ ትችላለህ። አላህ ግን የሚመስለው ቢጤ ስለሌለው ከእሱ ጋር ተምሲል ስለሌለው አታመሳስለውም። አላህ ይናገራል፣ really ይናገራል። ገባ? እንዴት ነው የሚናገረው ምናምን ብለን የድምፅ መውጫጫ ቀዳዳዎች ምናምን ብለን አላህ ያያል አይደለ? አዎ ያያል።
ያያል፣ ልክ ነው።
ግን ያያል። ግን ሲያይ አንተ ለማየት ምን ያስፈልጋል? ብርሃን ያስፈልግሃል። ከዛ ሌንስ የሚባል ነገር ያስፈልግሃል አይደለ? ሌንስ የምትባለው አለች፣ light perceive ማድረጊያዋ አለች አይደለ?
አይን ያስፈልጋል።
አዎ። አይ ሌንሷ ታስፈልግሃለች፣ የውሃዋ ነገር ታስፈልግሃለች። ለመስማት ደግሞ ምን ያስፈልግሃል? Hammer ያስፈልጋል። Hammer ትባላለች ውስጥ sound ን perceive የምታደርገው አላህ ግን ዓለም ሳይፈጠር ዘመን ሳይቆጠር በፊት ያያል፣ ይሰማል አይደል? ልክ ነው።
አዎ፣ እም?
ማንን ነበር የሚያየው? ማንን ነው የሚያየው?
አላህ። እንዴት ምን የማይጠየቅ ጥያቄ?
ጥያቄ ነው የጠየኩህ እኮ። ያይ ነበር ዓለም ሳይፈጠር ዘመን ሳይቆጠር ፍጥረት ከመኖሩ በፊት ያያል ወይስ አያይም?
አዎ፣ ሁሉ ነገር ተመልካች ነው።
የት አለ ፍጥረት? የት አለ ያኔ?
ፍጥረት የት አለ? ያው አላህ አለ። አላህ
አለ፣ ግን ምኑን ነው የሚያየው እኮ ነው ጥያቄ ነው የጠየኩህ።
የሚታይ ነገር ስላለ ብቻ አይደለም የሚያየው እኮ። አሁን እኛ የሚታይ ነገር ሲኖር ነው የምናየው።
በቃ እንደዛ ነው። እኔ አንፈላሰፍም። ገባህ? እዚህ ጋር አሁን ገደብ አለው ሁሉ ነገር። ስለዚህ አላህ ይናገራል። አዎ፣ የአላህ ንግግር ቁርአን ነው። አዎ፣ በቃ ይህንን ነገር በቃ እንደዛ አድርገህ መቀበል ነው። አሁን እንዴት ነው እንትን የሚለው፣ ሲናገር እንዴት ነው የሚነጋገረው ምናምን የሚለው ነገር ከሰው ጋር ስናነጻጽረው ነው። ሰለፎች ዝም ባሉበት ነገር ላይ ዝም ነው የምንለው። በተናገሩበት ነገር ጋር እንትን እንላለን። ካልሆነ ግን ራሱ አቅም የሚያጣ ጥያቄ አለ እኛ ጋር፣ አቅም የሚያሳጣ ማለት ነው። ገብቷል? አዎ። ስለዚህ ቁርአን የአላህ ንግግር ነው ስትባል አሚን ብለህ ትቀበላለህ። ንግግሩ የእሱ ከሆነ ማለት ነው። ግን እንዴት ነው የሚሆነው ብለው ከፊያው ላይ philosophical aspect ይዘህ argue ማድረግ አትችልም ማለት ነው። ቁርአን የአላህ ንግግር ነው። ንግግር ምንድን ነው? Attribute ነው፣ ሲፋ ነው። በቃ አለቀ። ይሄን የተቀመጠልን ነገር። እዚህ ላይ ጥያቄ ካለ ጠይቀኝ አሁን።
አዎ፣ በደንብ ገብቶኛል። አሁን ይህ ጥያቄ የመጣልኝ ለምን መሰለህ? እያወራው ነበረ ከአንድ ክርስቲያን ጓደኛዬ ጋር ማለት ነው። እና የመለኮታዊ ባህሪ እና አሁን እነሱ የሚያምኑት ይመስለኛል መለኮታዊ ባህሪ ከሰው ጋር
እነሱ እነግርሃለሁ። የእኛን ጨርስና እነግርሃለሁ እንዴት እንደሚያምኑ። Misunderstanding ተፈጥሯል በመካከላችሁ። አሁን የእኛን ጨርስና እነሱ ምን እንደሚያምኑ። አንድ እምነታችን በነገራችን ላይ በ existence of God ላይ ክርስትና፣ እስልምናና አይሁድ አንድ ነው አመለካከታቸው። የሚለያየው concept ኡ ላይ ነው የምንለያየው። እነሱ three persons one essence ይላሉ። እንደዚህ አይነት ነገር ነው ያለው። ምንድነው ኡሲያ እና ኢነርጊያ ምናምን የሚባል ነገር አለ። ጠይቀው እሱን ራሱ ማለት ነው። ኡሲያ ማለት አይታወቅም፣ essence ነው። እኛ that ምን የምንለው ማለት ነው።
ገባኝ።
እነሱ attribute ን ደግሞ ኢነርጊያ ነው የሚሉት። ኢነርጊያ ታውቃለህ? Attribute ን ኢነርጊያ ይሉታል። እና እሱን ነው በአማርኛ ሁለቱንም ባህሪ ብለን ነው እንትን፣ እነሱ አሁን እሱን ባህሪ ይሉታል። ዛቱን ራሱ ባህሪ እያሉ ነው የሚጠሩት። ባህሪና አካል እያሉ ነው የሚጠሩት። አካል ስንል ደግሞ ሸክስ ነው እኛ የምንለው። ባህሪ ስንል ደግሞ ይሄ እንትኑ ማለት ነው essence ኡን ወይም ደግሞ ኑባሬውን ስናወራ እሱን ደግሞ ዛት ነው የምንለው። ስለዚህ የባህሪ መገለጫ ነው ሲልህ የዛቱ መገለጫን ነው፣ ሲፋውን ነው እየነገረ ያለው እሱ።
አዎ፣ ስለዚህ መለኮት ከሰው ጋር ተዋህዳል ብለው ነው ያምናሉ እነሱ።
አይሆንማ፣ biblical ም አይደለም ራሱ። መለኮት ሲጀመር ጀምሮ ከፍጥረት የተለየ ነው።
አዎ፣ አይሆንም። አይ ሀሳቡ ይሆናል እያልኩ አይደለም። የእነሱን አስተምህሮ እንደዚህ ሲነግረኝ አሁን እኛ የአላህ ቃል ነው ብለን ስናስብ ምኑን ነው ብዬ አስቤ ነው ይሄ ጥያቄ መጣልኝ። ገብተዋል። መለኮታዊ ባህሪ የአላህ የንግግር ባህሪ ለማለት ፈልጌ ነው እና እሱን ከቁርአን ጋር አምጥቼ አስቤው ነው ይሄ ጥያቄ ተፈጠረብኝ።
Attribute ነው። Attribute ና ዛት ይለያያል። እነሱ አሁን ዛቱ ነው ከሰው ዛት ጋር አንድ ሆነ ብለው የሚያምኑት። ከሁለት ባህሪ አንድ ባህሪ ሲሉ ፊዚስ ነው የሚሉት እነሱ፣ በግሪከኛ ፊዚስ ነው። Hypostatic union ላይ ፊዚስ አለ። ሚያፊዚስ፣ ዲያፊዚስ እና ሞኖፊዚስ ብለው ነው የተጣሉት። 451 የኬልቄዶን ጉባኤ የሚባለው ሞኖፊዚስ ማለት አንድ essence፣ አንድ ዛት ብቻ ነው ያለው። መለኮት መጥቶ ስጋን ዋጠውና መጠጠውና ልክ ባህር ውስጥ ውሃውን ስከተው እንዳለ ወደ ባህርነት እንደሚቀየረው ሁሉ ስጋ ተመጠጠና አንድ መለኮታዊ እንትን ነው ብቻ፣ መለኮት ብቻ ነው ብሎ የሚያምነው አውጣኬ ይባላል። ሞኖፊዚስ ይባላል እሱ ማለት ነው። ከዛ ደግሞ እሱን አውግዘው ጉባኤው በአጠቃላይ ዲያፊዚስ አለ፣ ሁለት ባህሪ ምንታዊ ይባላል። ሁለት ባህሪ ዲያፊዚስ የሚለውን ነገር ሲያጸድቁ የአሌክሳንድሪያ ውስጥ የነበረው ደግሞ እነ ዲዮስቆሮስ ደግሞ አይ ያለው ሚያፊዚስ ነው አለ። ከሁለት ባህሪ composed ያደረገ ነው ተዋህዶ ብለው አሉት። ሚያፊዚስ ይባላል እሱ። እና ፊዚስ እና essence ልዩነታቸው ምንድን ነው? ወይም ፊዚስ nature የምንለው ወይም ደግሞ ፊዚስ እና ኡሲያ ልዩነታቸው ምንድን ነው? Being እና becoming ነው ራሱ። Specific አድርገው ያኛው ጀነራል ነው፣ የኛው specify ነው ራሱ። ከዛ ከሶስቱ አካላቶች ውስጥ divine essence ውስጥ አንደኛው አካል በ particular individuate ያደረገበትን ነገር ነው እነሱ particular የሚያስቀምጡት፣ hypostasis ብለው የሚያስቀምጡት። ከፕሮሶፖን ጋር ደግሞ ለይተው ነው የሚያስቀምጡት። ፕሮሶፖን ማለት ደግሞ person የሚለውን ነው። ስለዚህ እነሱ ያልከውን ልጅ እዚህ ይዘውናና ተምሮ ይሄዳል ራሱ በደንብ የራሱንም እንትን ብሎ መጨረሻ ላይ biblical እንዳልሆነ ፍልስፍና እንደሆነ ሐዋርያትና ነቢያት እንዲህ አይነት ውጥንቅጥ የወጣ ነገር ውስብስብ ነገር እንዳላስተማሩ ተምሮ ይሄዳል። እና ኢንሻላህ የእነሱ ትምህርት ችግር የለውም።
አዎ፣ አይ ስለ እነሱ ትምህርት ሳይሆን ኡስታዝ ከተረዳኸኝ እኔ ስለ እሱ ትምህርት አይደለም፣ የእሱ ትምህርት ማለት ነው። እኔ ክርስትና ሲጀመር እንትን አይደለም ማለት ከእውነት የራቀ ነው። ግን እኔ አሁን ስለ ቁርአን እንትን ሳስብ ነው እሱ ካለኝ አንጻር ጋር ሳስበው ነው ይሄ ነገር የተፈጠረብኝ።
እነሱ የሚሉት ምን መሰለህ? አሁን ገባኝ። አሁን ቁርአን attribute ነው፣ ባህሪ ነው። ያ ባህሪ መጥቶ ከሙስሐፍ ጋር አንድ ሆኗል እና ቁርአን ማለት ሁለት aspect አለው። ልክ ፍጡርና ፈጣሪ aspect አለው። ቁርአን ያላህ ባህሪ በመሆኑ ፈጣሪ ነው።
እንደዚህ አይነት
አዎ፣ ፈጣሪ ነው። እና ደግሞ ሙስሐፉ ደግሞ ፍጡር ነው። ስለዚህ ቁርአን ስንል ፈጣሪም ፍጡር ነው ማለት ከቻልን ኢየሱስም ሰው ነው፣ ሰውም ደግሞ ሰውም አምላክም ነው፣ ሁለትም ነገር ነው። ስለዚህ hypostatic union የሚባለውን ለምን ትቃወማላችሁ ነው የሚለው አይደለ?
አዎ እንደዚህ አይነት ሀሳብ አዎ፣ ሙስሐፉ ብቻ ሳይሆን ይሄ ወረቀቱ ብቻ ሳይሆን ቋንቋዊ ራሱ ቋንቋው ራሱ ፍጡር ነው። ገብቷል።
አዎ።
ቋንቋው በራሱ አሁን አረብኛ በራሱ ፍጡር ነው።
አዎ፣ ግን እንትን ከላሙል አረቢ ነው። ቁርአን ከላሙል አረቢ ነው ራሱ በአረብኛ የተነገረ ፍትህ ነው ይላል። ቁርአንን አረብኛ ያደረግነውም ይላል ራሱ። ስለዚህ ከዛ አንጻር ስላደረገው አረብኛን አላህ ተጠቅመዋል። የተጠቀመበት revelation እስከሆነ ድረስ የተጠቀመበት revelation ፍጡር ነው አይባልም ነው። ቋንቋ ግን simply ፍጡር ነው። አላህ ግን መለኮታዊ ሳይሆን reveal ያደረገበት ነገር ነው።
መለኮታዊ ቋንቋ ነው ታዲያ አረብኛ ማለት?
Reveal ያደረገበት ከሱ እንትን ስለሆነ ማለት ነው። አሁን ለምሳሌ example ልስጥ። ለምሳሌ ኢብራሂም ከአባቱ ጋር ንግግር ሲያደርግ አባትየው ለጣዖት ሰግዳለሁ ትቶ ሩቃት ኢብሊስ መህሉቅ ነው አይደለም?
መክሉቅ ነው።
መህሉቅ ነው። Okay ጥሩ። መህሉቅ ከሆነ ኢብሊስ አደምና ሐዋ ጋር የተናገረው ንግግር አላህ ለእኛ ይነግረናል አይደለ?
አዎ።
አላህ ለእኛ የሚነግረን ነገር መህሉቅ ነው ወይስ አይደለም?
አሁን በአላህ ለኛ የነገረን ለኛ አሁን እኮ እሱ እኮ ነው ጥያቄ እኮ እሱ እኮ ነው።
እኮ አላህ ለእኛ የነገረን ነገር መህሉቅ ነው ወይ? ከሱ ከራሱ የራሱ ንግግር እየነገረን ያለው አላህ ነው ተናጋሪው። የአላህ ንግግር
የአላህ የንግግር ባህሪማ መለኮታዊ ነው።
መለኮታዊ ነው ሳይሆን ፍጡር ነው ወይስ attribute ነው?
ባህሪ ነው። ያው መለኮታዊ
ባህሪው ነው። ስለዚህ ልክ እንደዛ ማለት ነው። ግን ኢብሊስ የተናገረው ነገር መህሉቅ ነው። ግን አላህ ግን ኢብሊስ የተናገረውን ነገር ሲነግረን ኢብሊስ በራሱ በሚናገርበት ሰዓት ላይ ፍጡር ነው። ኢብሊስ ግን የተናገረውን ንግግር አላህ ለእኛ ሲነግረን መህሉቅ አይሆንም። አረብኛ በራሱ ቋንቋው መህሉቅ ነው፣ ፍጡር ነው። ቋንቋ የተፈጠረ ነገር ነው። ግን አላህ ግን ያን አረብኛውን አላህ ሲነግረንና reveal ሲያደርገው አላህ ስለተናገረው አላህ የሚናገረው አረብኛው ቁርአን መህሉቅ አይደለም ነው እያለን ያለ ነው። አሁን ግልጽ አይደለም?
አሁን መጥቶልኛል። የተወሰነ አብላለዋለሁ።
በጣም ደስ ይለናል። ራሱ ግን አንተ ጥያቄ ስጠይቅ philosophical aspect ይዞ የሚመጣን ሰው ምንድነው የምታደርገው? ራሱ ባመጣው ነገር የማይመለስበት እንትን ነው። ራሱ cause and effect በሚባል ነገር አለ። መንስኤና ውጤት በሚባለው ነገር አምጥተህ ልክ በሰውኛ እንደሚለካ ሁሉ ታመጣበታለህ ራሱ። አሁን አንዳንድ ሙተዚላዎች ምን ያደርጋሉ? ቁርአን መህሉቅ ነው ይለዋል። የአላህ ንግግር ራሱ መህሉቅ ነው ይለዋል። ለምን ስትላቸው እንዴት ማለት ይናገራል አላህ ይለዋል። አዎ ይናገራል። የሚናገር ከሆነ ንግግር የቃላት ጥርቅም ነው አይደል? የፊደል ጥርቅም ነው አይደል ይለዋል። አዎ። ፊደል ፍጡር ነው አይደል ይለዋል። አዎ ፊደል ፍጡር ነው። እሺ እንደዛ ከሆነ የፊደል ጥርቅም ደግሞ ፊደሎች የሚወጡበት እንትኖች ማኻሪጆች አሉ አይደለ? ይሄ ሁሩፎቹ የሚወጡት እንትን አለ፣ ሊሳንያ ሰድርያ ምናምን የሚባሉ አሉ። ይሄ እንትኖች አርና ምናምን የሚባሉ ነገሮች አሉ። ከዛ አሁን እሱን ያመጡና እንትን ይላሉ። Okay ቀላል ነው፣ ችግር የለውም። አንተ በዚህ ሂድ፣ እሺ ችግር የለም። ያያል ስትላቸው አዎ ይለዋል። ማየቱ ፍጡር ነው ወይስ መህሉቅ ነው ወይስ ሀሊቅ ነው ብለህ ስጠይቃቸው ኧረ ሲፋ ነው ይለዋል። የሚያይ ከሆነ ምናምን ነገር የሚያይበት ብርሃን ያስፈልገዋል ስትላቸው እንዴ ለምንድን ነው ከኛ ጋር የምታመሳስለው ይለዋል። እንዴ ለምንድን ነው ከኛ ጋር የምታመሳስለው? እንዴ ለምን አላመሳስለውም? እንዴ ይለያያል። እሱ ያያል ሲባልና እኛ ያያል ሲባል አንድ አይነት አይደለም። ለምን ወደ እንትን ተሽቢህ ለምንድን ነው የምታደርገው ይላሉ። አሃ እንደዛ ከሆነ አላህ ይናገራል የሚለውንም ለምንድን ነው ጉሮሮ ምናምን ድምፅ መውጫ ቀዳዳ ምናምን እያላችሁ የምትፈላሰፉት? ልክ አይደለም። ራሱ መስማትም ከሄድክም ከሰው ጋር እያመሳሰልኩ መምጣት እችላለሁ። ከዛ በኋላ ምንድነው ዓለም ሳይፈጠር ዘመን ሳይቆጠር በፊት ያያል ይሰማል አላህ። ለማየትና ለመስማት ግን የሚታይ ነገር አያስፈልገውም። ለምሳሌ አንተን ለማወቅ አንተ ታስፈልገኛለህ። አዋቂና ታዋቂ ነን ያለ ነው። እኔ አዋቂ ነኝ፣ አንተ ታዋቂ ነህ። አንተን አወቅኩ ዛሬ። ያለ አንተ ግን አንተን ማወቅ አልችልም፣ አዋቂ መባል አልችልም። አንተ ታስፈልገኛለህ ለማወቅ። አላህ ግን አንተ ሳትፈጠር ምን ሳትል አንተን ያውቅሃል።
ፍጥረት ከመፈጠሩ በፊት ፍጥረትን ያውቀዋል፣ ያያል፣ የፍጥረትን እንትን ይሰማል። የግድ ፍጡር አያስፈልገውም። ራሱ cause and effect ምን አያስፈልገውም። እንደዛ ከሆነ እኮ ሀሊቅ የለም ማለት ነው፣ ፈጣሪ የለም ልንል ነው። ለምን ፍጥረት ከሌለ ፈጣሪ የለም ወደሚል ፍልስፍና እንሄዳለን። ግን ፈጣሪ ሲፈጥር አይደለም ፈጣሪ የሆነው። እንደዛማ ከሆነ becoming ነው የሚሆነው፣ being አይደለም። እሱ የሱ ባህሪ ነውነት ነው እንጂ ሆነነት የሚባል ነገር ባህሪ ውስጥ የለም። መሆን የሚባል ነገር የለም። እሱ ጋር ማስሆን ነው ያለው። ነው ነው የምትለው። አላህ ፈጣሪ ሆነ አትልም። ሲፈጥር ሆነ አትልም። አላህ አፍቃሪ ነው፣ ዓለም ሳይፈጠር ዘመን ሳይቆጠር በፊት። ግን ለማፍቀር ተፈቃሪ ደግሞ አያስፈልገውም። ያለ ተፈቃሪ አፍቃሪ ሆኖ ነው የሚኖረው የነበረው። ያለ ታዋቂ ነገር አዋቂ ሆኖ ነው የሚኖረው። ያለ ታይ ሲያይ ነበር እንትን የሚለው። ብዙ እኮ እንትን የሚያመሳስሉ ሰዎች አሉ ራሱ። ከዛ በኋላ ደግሞ አላህ የቂያማ ቀን ይታያል ሲባሉ እንዴ እንዴት ነው የሚታየው ይላሉ። እንዴ የሚታይ ከሆነ እንትን ነው ጂስም አለው ምናምን ይላሉ። እሱ ለአንተ ነው የሚሰራው። አንተ ለመታየት object ነገር ያስፈልገኛል። እኔ አንተን ለማየት object ነገር ያስፈልገኛል። አላህን ሳናካ አዎ፣ እንደዛ ነው። ከራሴ ጋር ለምን እናነጻጽረዋለን? አላህን ታያላችሁ ተባለ፣ ታያላችሁ ተባለ። ከይፍያውን አናውቀውም። በቃ አለቀ። እናየዋለን፣ ሳናካብበው እናየዋለን። በቃ አለቀ። ለማየት ግን እሱ ጀሰድ መሆን አለበት፣ ጂስም መሆን አለበት፣ እንትን መሆን አለበት። እንዲህ አይነት ነገር ውስጥ ፍልስፍና ውስጥ ሰዎች የሚገቡት ከሰው ጋር አላህን እንትን የሚመስለው ምንም ነገር የለም አለ። ቢጤ የለውም ከተባለ የለውም ብለህ መቀበል ነው ያለብህ። ለማየት እንትን ያስፈልገኛል ምናምን ነገር ምናምን ነገር philosophical aspect ምን ከመጣ ራሱ ጥያቄው አዙረ ልክ ኢብኑ ተይሚያ እንደዛ ነበሩ የሚያደርጉት። ራሱ አዙሮ ነበር ጥያቄ የሚያቀርቡት ማለት ነው። አዙረው ጥያቄ ያቀርባሉ ራሱ ማለት ነው። እና ራሱ መውጫ የለውም፣ ቀዳዳ የለውም። ራሱ ሁሉ ነገር ታስረዋል። ከዛ ያለው አማራጭ ምንድነው? Beyond our understanding ይልሃል። Okay፣ እንደዛ ከሆነ ይህንን በዚህ መልክና ልክ ለምን አትረዳውም? ከዛ አንጻር ነው የሚታየው እና ይህን ይመስላል። I think ጥያቄን address እንዳረኩት ተስፋ አለኝ።
አመሰግናለሁ።
በቃ control አድርጎት እኔ ልውጣ።
ጀዛከላህ ኡስታዝ። እኔ እንደዚህ አይነት ጥያቄዎች ላይ ትንሽ ማለት ባውቀው ራሱ የሆነ መወዛገብ confuse ሆናለሁ እና ለመመለስ ጀዛከላህ።
ቀደር የቀደር ትምህርቶች ደስ ይሉኛል። የ predestination ትምህርትና እንትኑ በጣም ደስ ይለኛል። ይሄ የእንትን ጥያቄ attribute ምናምን ጥያቄ ደስ ይለኛል። አይ ሌላ ያው እኔ ብዙም ስላልተማርኩኝ እውቀትም ስለሌለኝ እንትን ፈተዋ አካባቢ ላይ ነው እንትን ማልዳፈረውም ምፈራውም ራሱ። ምክንያቱም ነገ ጠዋት ትጠየቅበታለህ። ከነፍስያ ሆኖ ቢሳሳት ያ ሰው ጉዳዩ ያስጠይቃል። ከዛ አንጻር ነው እንጂ የኛው part በጣም ነው ደስ የሚለኝ፣ ራሱ inspire ያደርገኛል። ሄጄ መጠየቅ እችላለሁ ራሱ ማለት ነው። ኡስታዝ ዋይደር ስላለ እሱ ጋር ዘልዬ እሮጣለሁ ማለት ነው። እና ደስ ነው የሚለኝ እንደዚህ አይነት ጥያቄዎች ማለት ነው። ግን ጥንቃቄ ይፈልጋል። ግን ሰዎች ሲፈላሰፉ በዛው ልክ ደግሞ በፍልስፍናቸው መልኩ ፍልስፍናቸው አዋጪ እንዳልሆነ ትነግራቸዋለህ ማለት ነው። እና ቀደምት ሰለፎች መንሃጅ ማለት እሱ ነው እኮ፣ በቃ ዝም በተባለበት ነገር ላይ ዝም ትላለህ፣ በተነገረበት ነገር ላይ አሚን ብለህ ትቀበላለህ። Divine revelation ማለት ይሄ ነው፣ ግልጠተ መለኮት።
መርሐባ ጀዛከላህ ኡስታዝ። ነጃሺ ጥያቄ ካለ አቅርብ ኡስታዝ ሳይወጣ። ነጃሽ።
እኔማ በቃ ልውጣ፣ ሰዓት የለኝም። እናንተ አዋሩት የግድ አይደለም። ጃቢሮ አሰላም አለይኩም ወራህመቱላሂ ወበረካቱ። በ logic ማስረዳት ፈተዋ በ logic የምታስረዳው ነገር አይደለም። በጣም ጥንቃቄ ይፈልጋል። የማታውቀውን ነገር ነው እንትን የምትለው ማለት ነው። ሴቶች በተለይ የሚጠይቁት ጥያቄ በጣም ከባድ ነው። ይመጡና ይጠይቃሉ። ይኸው ስንት ጊዜ ምናምን ነገር ሀይዳ ላይም ምናምን ይለዋል። ይመጡና ኧረ እንዳታስጨርሱኝ እኔ እያልኩኝ እንዳታስጨርሱኝ እኔ ምንም አውቀው ነገር የለም። አሊ መስዬሽ ነው አርፈሽ ተቀመጪ እ አመት ሆነኝ ይኸው ምንም ነገር ወፍ የለም ትላለች። እና ሐኪም ቤት አትሄጂም እንዴ? እኔ ጋ ወይ ሐኪም ነው አሉሽ ምንድን ነው አሉሽ? እና በሳቅ ነው የሚገሉ እኮ ራሱ። እና እንደዛ ነው። ይኸው ከሚስቴ ጋር ተጣላን። የተጣላንበትን ምክንያት እንደው ላጫውትህ ምናምን፣ ኧረ በአላህ እዛው ያዝልኝ እዛው ያዝልኝ፣ ምንም ነገር አትንገረኝ ምናምን። አሁንማ ከሰው ጋር በ private ስለማልገናኝ አሪፍ ነው። Messenger ነው። Messenger ላይ ያለውን እነግራቸዋለሁ። በቃ እንደዚህ እንደዚህ ነው፣ አይ እንደዚህ ነው ትላለህ። በፊት እኮ ቴሌግራም በጣም ነበር የሚያስቸግሩት። ራሱ ይመጣሉ፣ በውስጥ መስመር ብዙዎች ይመጣሉ፣ ፈትዋ ይጠይቃሉ ምናምን። ጥያቄ ለምንድን ነው የማትመልሰው?
ምናምን record ያደርጋሉ። ኩራት ጥሩ አይደለም ይላሉ። እኔ እኮ አላየሁትም ራሱ። ኩራት ጥሩ አይደለም ምናምን ይላሉ። ገና አንተ record ኡን እኮ ገና ማየቴ ነው። ለሻፉ በለኝ። የዋዎች ናቸው ደግሞ። ኩራት ጥሩ አይደለም፣ እንደዚህ መኩራት ጥሩ አይደለም ምናምን ይለዋል። በሉ።
ኡስታዝ፣ እኔ አስታውሳለሁ ስለ እንትን ፌስቡክ ላይ article ጽፈህ ስለ ዘካ፣ ከዛ በኋላ የዛኔ ያሳቀኝ ይመስለኛል ፌስቡክ ላይ እኔም ራሴ ነው መሰለኝ ይሄ በእህል ሲሆን እንዴት ነው ምናምን ብዬ ጠየቅኩ እና ሌሎቹም በእንደዚህ ሲሆን እንዴት ነው፣ በእንደዚህ ሲሆን እና እንዴ እኔ እኮ የማውቀውን ነው የጻፍኩላችሁ፣ ምን አቃጠለኝ።
እንትን አዎ፣ ግን ከባድ ነው። ግን ለእኛ አሁን እኛን አሁን ትዕግስተኛ አይደላችሁም የሚል ሰው ካለ በጣም ነው የሚገርመኝ። ራሱ እንደው አንድ ለደቂቃ ለሰከንድ ያክል የሰውን ባህሪ ቻል ቢያደርገው ጥሩ ነበር፣ ቢያየው እላለሁ። አይደለ ስሚዘው?
አዎ እንዴ በጣም ወላሂ።
የኛ የቻልነውን መቻል ቢያየው፣ እኛ ትዕግስተኛ ነን ወይስ አይደለንም የሚለውን ነገር የሚያዩት እንደዛ ነው። ከዛ በኋላ ነው ውይ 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 ተቃጥሎ ነበር ወንድሜ ይላሉ ብዙዎች። ተቃጥሎ ነበር። የሰው ባህሪ እንዴት ከባድ እንደሆነ ያዩታል። ሩቅ ሳትሄዱ ፈቲና አሲያን ጠይቋቸውና የሰው ባህሪ ይገባቸዋል። የስንቱን ባህሪ ችለው ነው። ቤት መክፈት ራሱ ቀላል ነገር ነው እንዴ? የስንቱን ባህሪ ነው የምታስተናግዱት? እና ቀላል አይደለም ራሱ። ፈቲና አሲያ የያዙትን ነገር የተሸከሙትን ነገር እኛ አልተሸከምነውም። ቤት የሚከፍቱት ማለት ነው። እና ቀላል ነገር አይደለም። በርቱ እንግዲህ፣ አላህ በርታችሁ። አጀር አለው ስትታገሱ። ደግሞ long suffering አይደል የሚባለው በእንግሊዝኛ? ትዕግስት የረጅም ጊዜ ስቃይ ይለዋል። Patience የሚለው ነገር ከ patiency ህመም ማለት ነው ራሱ። ይሄ feel ታደርጋላችሁ ስትታገሱ የሆነ የሚያም ነገር አለው፣ ግን ደስታ ይሰጣል በኋላ ላይ። ምንዳው ያለ ግምት ከተባሉ ሶስት ነገሮች የቅያማ ቀን አንዱ ትዕግስተኞች የሚያገኙት ምንዳ ነው አይደል? ይቅር ባዮች፣ ትዕግስተኞችና የጾመኞች ተብሎ ሶስቱ ናቸው። እና አላህ አጀራችሁን እዛ ያስቀርባችሁ ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ፣ ጀዛከላህ።